የሮሜን መጽሐፍ ነው እየተማማርን ያለ ነው። ምዕራፍ 9 ዛሬ እግዚአብሔር ቢፈቅድ የመጨረሻውን ክፍል ነው የምናየው ማለት ነው። So ከምዕራፍ 1 ጀምሮ ያሉትን በኦዲዮም በተወሰነ መልኩ ደግሞ በቪዲዮም available ስላደረግን ከኋላ መለስ ብሎ መከታተል ይቻላል። ግን ምዕራፍ 9 ምናልባት ዛሬ ከምናነሳው ሀሳብ ጋራ አብሮ መሄድ እንዲያስችለን ስለ ምዕራፉ ጥቂት ነገሮችን ልንገራችሁ። ምዕራፍ 9 እንግዲህ ከምዕራፍ 1 እስከ ምዕራፍ 8 ሐዋርያው ጳውሎስ አንድ ሰው፣ አንድ ፍጥረታዊ ሰው፣ አንድ ከኃጢአት በታች የወደቀ ሰው እንዴት ነው መዳን የሚችለው? ድነት ምንድን ነው? እንዴት ነው ሰው ከአምላኩ ከእግዚአብሔር ጋር ታርቆ ከዘላለም ቁጣ ወደ ዘላለም ሕይወት shift ማድረግ የሚችለው የሚለውን ጥያቄ የሚዳስስበት ነው። እዚያ ውስጥ ጎልቶ የወጣው አስተምህሮ የሚጸደቀው በምንድን ነው? በእምነት ነው። በዚህ ውስጥ እንግዲህ የሚሽከረከሩ በርካታ ነገሮች አሉ። ኃጢአት ምንድን ነው? ከኃጢአት በታች ያለ ሰው ማን ነው? እምነት ምንድን ነው? ሕግ ምንድን ነው? ጸጋ ምንድን ነው? የመስቀሉ ስራ ምንድን ነው? ክርስቶስን የማስተሰሪያ መስዋዕት አድርጎ አቆመው ይላል። ያ ምንድን ነው? የእግዚአብሔር ቁጣ ምንድን ነው? በወንጌል የተገለጠውስ የእግዚአብሔር ጽድቅ ምንድን ነው? ይህንንስ የሰው ልጅ እንዴት access ማድረግ ይችላል? ዝርዝር ነገሮችን ያለፉትን almost አንድ ዓመት ከ6 ወር ያህል አይተናል። ምዕራፍ 9 ላይ ደግሞ እንግዲህ በዚህ የድነት አስተምህሮ ውስጥ የቃል ኪዳን ሕዝብ የሆኑት፣ የተመረጡ ሕዝብ የሆኑት እስራኤላውያንስ የቱ ጋር ነው ሄደው የሚከተቱት፣ የቱ ጋር ነው የሚቀመጡት የሚለውን ርዕሰ ጉዳይ የሚዳስስበት ነው ምዕራፍ 9። ምክንያቱም እነሱ በወንጌል የተገለጠው የእግዚአብሔር ጽድቅ ይመለከተናል ብለው አያስቡ። እግዚአብሔር አያቶቻችንን እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን የመረጠ ለታ፣ ከእነሱም የዘር ሐረግ እስራኤላዊ ሆነን የተወለድን ለታ ከእግዚአብሔር ጋር እርቀ ሰላምን ፈጥረናል። ለእኛ መዳን እስራኤላዊ ሆኖ መወለድ እንጂ ጳውሎስም ሆኑ ሌሎች ሐዋርያት የሚሰብኩት የክርስቶስ ወንጌል ራሱም ኢየሱስ ክርስቶስም አይደለም ብለው በከንቱ ትምክህት ላይ ቤታቸውን ስለሰሩ ለነሱ ነው ምዕራፍ 9 ትኩረት የሚያደርገው። So በስጋ ዘመዶቼ ለሆኑ ለእስራኤላውያን የማያቋርጥ ሐዘን፣ ጭንቀት አለብኝ ይላል። ለምንድን ነው የምታዝንላቸው? ጠንከር ያደርገዋል። ከክርስቶስ ተቆርጬ ይላል አይደለም? ተለይቼ የተረገምኩ እስከሆን ድረስ እራራላቸዋለሁ። ለምንድን ነው የምትራራላቸው? እነዚህ ኢየሱስን ያረዱ ሰዎች፣ የሰቀሉ ሰዎች፣ ራሱ ጳውሎስንም እኮ ያሰቃዩት የገደሉት እነሱ ናቸው። ለቅዱሳን መሰደድ ከመሬት በታች እንደ ሸለመጥማጥ በፍርሃት ቀንበር ውስጥ ወድቀው እንዲመላለሱ ምክንያት የሆነ ሕዝብ ነው። ለምንድን ነው የምትራራላቸው ጳውሎስ ብላችሁ ብትጠይቁት ምክንያቱም ይላል እነሱ ከኛ ከአሕዛብ የተለየ መልካም እድሎች አሏቸው። ነቢያት ከነሱ ናቸው። ቤተ መቅደስ ከነሱ ነው። መለኮታዊ ክብር አላቸው። እግዚአብሔር በመሃላቸው የደኮነ ሕዝብ ናቸው። የተመረጡ ሰዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም በስጋ የመጣው ከማን ነው? ከእነርሱ ነው። እነዚህ ሁሉ ወርቃማ እድሎች የእነርሱ ሆነው ሳለ ግን የምንድንበትን ኢየሱስ ክርስቶስን reject አደረጉት። ይሄ ጉዳይ፣ ይሄ fatal mistake፣ አይሁዳውያን የሰሩት ታላቅ ስህተት ያንገበግበኛል፣ እንዳለቅስላቸው ያደርገኛል የሚል መልስ ነው የሚሰጠን። ይሄንን ልብ እግዚአብሔር ይግጠምልን። እኛ በክርስቶስ ኢየሱስ ወንጌል ድነን ከእግዚአብሔር ጋር ከመታረቃችን በፊት ማን እንደነበርን መርሳት የለብንም። በኃጢአታችንና በበደላችን ምኖች ነበርን? ሙታን ነበርን፣ የቁጣ ልጆች ነበርን። ዛሬ ከዚያ አውጥቶ በመስቀሉ ስራ አስታረቀን። So ከዳንም በኋላ ይሄ የወንጌል ብርሃን ላልበራላቸው የጳውሎስ አይነት በምዕራፍ 9 ከቁጥር 1 እስከ 5 ያለው አይነት ቅናትና ስሜት ለቅሶ እንዲይዘን እግዚአብሔር ይርዳን። ይህንን ነው የሚናገር ያለው። ከዛ በኋላ ከቁጥር 6 ጀምሮ እንግዲህ የእግዚአብሔር ቃል አልተሻረም ይላል። አልተሻረም። እናንተ እንደምትሉት እነሱ ከባዶች ናቸው። እኛ ካልዳንን፣ እኛ እስራኤላውያን ካልጸደቅን እግዚአብሔር ለአባቶቻችን የገባውን ቃል ምን አድርጓል ማለት ነው? ሽሯል ማለት ነው ብለው በዚህ ደረጃ ነው የሚለጥጡት። አረ እግዚአብሔር አልሻረም፣ ኪዳኑን የጠበቀ አምላክ ነው። ነገር ግን እናንተ የማታውቁትን አንድ እውነት ልንገራችሁ። ከእስራኤል የተወለደ ሁሉ እስራኤላዊ አይደለም።
ከአብርሃም ዘር ስለሆኑ ሁላቸውም የአብርሃም ልጆች አይደሉም፣ አይደሉም። ይሄ መቼም የሚያስበረግግ ነገር ነው። እስራኤላዊ ነን ብለው በትምክህት ተራሮች ላይ ሃይማኖታቸውን ሰርተው ቁጭ ያሉ ሰዎችን በነገራችን ላይ ሁላችሁም እስራኤላዊ አይደላችሁም ብሎ ነው የሚነግራቸው። ታዲያ ምንድነን እኛ? እውነተኛውን እስራኤል ልንገራችሁ። እስራኤላዊነት በሁለት ይከፈላል። የአብርሃም እስራኤል፣ የእግዚአብሔር እስራኤል። So ይሄን ከዘረዘረ በኋላ ማስረጃ አምጣ ስለሚሉት አብርሃምም ቢሆን ተመርጦ ነው አይደለም? የአብርሃም አባት አብርሃምን ብቻ አይደለም የወለደው፣ ሌሎች ልጆችም ነበሩት። ጣዖት አምላኪዎች ነበሩ። ስለዚህ የአብርሃም ራሱ አመጣጥ አብርሃም ሆኖ ስለተወለደ ሳይሆን ማን ስለመረጠው ነው? እግዚአብሔር። ስለዚህ ድነት እስራኤላዊ ሆኖ በመወለድ ሳይሆን በሁለት ነገር ነው። ከ1 እስከ 8 ነገርኳችሁ፣ በእምነት ብቻ አይደለም፣ በስራ በሕግ አይደለም፣ በእምነት ብቻ። ከፍ አድርጌ ደግሞ ልንገራችሁ፣ በምርጫና በእግዚአብሔር ሉዓላዊ ፈቃድ ላይ የተመሰረተ። የድነት ስረ መሰረቱ ሄዶ land የሚያደርገው፣ ሄዶ መሬት የሚይዘው በሰዎች የሆነ ነገር ላይ ሳይሆን በክርስቶስ ስራ ብቻ፣ በጸጋ ብቻ፣ በምርጫ ብቻ፣ በእግዚአብሔር ሉዓላዊ ምክር ብቻ ነው። የሰው ቅንጣት ታክል ሚና የለበትም። እሱን ደግሞ ከአያቶቻችሁ ልጀምር። አብርሃምም ተጠርቶ ነው። አብርሃም ከሳራ፣ ከኬጡራ እንዲሁም ደግሞ ከአጋር አጠቃላይ ስንት ልጆች ወልዷል? ስምንት ልጆች ወልዷል። ከስምንቱ ግን እግዚአብሔር ኪዳኑን ያቆመው ከማን ጋር ነው? ከይስሐቅ ጋር ነው። ስለዚህ ይስሐቅም ተመርጦ ነው። ወረድ እንበል ደግሞ ወደ ይስሐቅ ልጆች። ያዕቆብን ወደድሁ ኤሳውን ግን ጠላሁ ብሎ ተናግሯል። ስለዚህ ምንድነው ድምድማቱ? ምሕረት ለወደደ ወይም ደግሞ ለሮጠ አይደለም። ከማን ነው? ከሚምር ከእግዚአብሔር ነው። ምሕረት መብት አይደለም። Claim የምታደርጉት መብት አይደለም። ሰብአዊ መብታችሁ አይደለም መማር። ከኔ ጋር ናችሁ አይደለም? ይቅር መባል ተፈጥሯዊ መብታችሁ አይደለም። በእግዚአብሔር ሉዓላዊ ፍቃድ ላይ ብቻ የተመሰረተ ስጦታ ነው። እርሱ ደግሞ ለወደደ አይሰጥም። እርሱ ደግሞ አገኛለሁ ብሎ ለሚሮጠውም አይሰጥም። ለሚወደው ይሰጣል። ይህን ሉዓላዊ ነፃነቱንና privacy ውን ደግሞ ሊገዳደር የሚችል ማንም የለም። እሱ እኛ እንደተረጎምነው አይደለም። እሱ እንዲህ ነኝ ብሎ ራሱን እንደገለጠው ነው። ሰዎች የሳሉብን እግዚአብሔር እግዚአብሔር ላይሆን ይችላል። ቅዱሳት መጽሐፍት ግን የሚነግሩን እግዚአብሔር እንመልከው ዘንድ የተገባው እግዚአብሔር እሱ። ክብር ለታላቅ ስሙ ይሁን። ያንን እግዚአብሔር ይነግራቸዋል። እናንተ አይሁዳውያን በራሳችሁ ልክ ሰፍታችሁታል፣ በራሳችሁ ቁመት ሰርታችሁታል። እግዚአብሔርን እንደፈለጋችሁ የምታሽከረክሩት የአሕዛብ አማልክት አድርጋችሁታል። ለምንድን ነው አማልክት በቁጥር የበዙት? ምክንያቱም የሚፈጥሯቸው አምላኪዎቻቸው ናቸው። ስለዚህ እንደፈለጉ አድርገው ጠርበው ይሰሯቸዋል። በማን ትመስሉኛላችሁ ማለት የቻለው the I am of the scripture ያህዌ ብቻ ነው። ክብር ለታላቅ ስሙ ይሁን። እሱን እግዚአብሔር ነው የሚስልላቸው። ምናልባት ሉዓላዊ ፈቃዱ የሚለው ቃል of course በሮሜ ምዕራፍ 9 ውስጥ የለም። ቋንቋው ጽንሰ ሐሳቡን የሚወክል ስነ መለኮታዊ ቃል ነው። በመጽሐፍ ቅዱስ አረፍተ ነገር እናውራው ካልን ግን እግዚአብሔርን እንደ እግዚአብሔርነቱ መጠን እንዲያውቁ ፈልጓል ጳውሎስ። እናንተ እንደተረጎማችሁት አይደለም፣ ቃሉ እንደሚለው ነው። ይህን ከተናገረ በኋላ እንግዲህ እናንሳ ይላል ስለ ፈርዖንም አይደለም። ፈርዖንንም ቢሆን እልኸኛ አደረገው እግዚአብሔር እያለ ነው የሚነግረው። ቀጥሎ ስለ ሸክላ ያወራል። ዝርዝር ነገሮች አንስተናል። የእነዚህ ሁሉ ትምህርቶች ማሳረጊያና የሌላ ደግሞ ትምህርት መጀመሪያ ነው። ሮሜ ምዕራፍ 9 ከቁጥር 30 እስከ 33 ያለው ሁላችን አውጥተን እናነባለን። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህስ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። እነሆ በጽዮን የእንቅፋት ድንጋይና የማሰናከያ ዓለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ። ይሄ የሮሜ 9 የመጨረሻው ክፍል ነው። እንግዲህ ጳውሎስ በዚህ ምዕራፍ ያነሳውን የምርጫና የሉዓላዊነት አስተምህሮ ላይ ተመስርቶ አንድ ጠንካራ conclusion እየሰራ ነው፣ ድምዳሜን እየሰራ ነው። ይሄ በእነኚህ ጥቂት ቁጥሮች ውስጥ የሚሰራው ድምዳሜ እኔንና እናንተን በግልም በጋራም የሚመለከተን ስለሆነ ጆሮአችንን ከፍተን እንድንሰማ ጌታ ይርዳን። በዚህ ክፍል ውስጥ ስለ ሁለት ቡድን ያወራል፣ አህዛብና እስራኤል። ስለ ሁለቱ ያነሳው እውነት ግን የሚያስበረግግ ነው። አንዱ ጽድቅን ፈልጎ አላገኘም፣ አንዱ ደግሞ ጽድቅን ሳይፈልግ አገኘ። ምን የሚሉት ትዕይንት ነው ብላችሁ እንድታስቡ የሚያደርግ ነው። ቁጥር 30ን ለማየት እንሞክር። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው ይላል። ሁለት ቦታ ከፍለን እናጥናው። ቁጥር 30 ብትችሉ ክፍሉን እያያችሁ ብትከታተሉኝ ደስ ይለኛል። አንዱ ጥያቄ ነው። ቁጥር 30 ውስጥ ያለው ጥያቄው ምን የሚል ነው? እንግዲህ ምን እንላለን የሚል ጥያቄ ነው። ሁለተኛው አረፍተ ነገር ደግሞ ትንታኔ ነው፣ አስተንትኖት ነው የሚሰጠው። ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው ይላል። እንግዲህ ምን እንላለን? እሱን ሐሳብ ለይተን ለብቻ ለማየት እንሞክር። እንግዲህ ሮሜ ምዕራፍ 9 ከቁጥር 24 ጀምሮ እስከ ቁጥር 29 ሙሉ ምዕራፉ እንደተጠበቀ ሆኖ ከ24 እስከ 29 ያስተማረውን ትምህርት ካስታወሳችሁ የምህረቱ እንግዲህ ሁለት ዕቃዎች አሉ። የምህረቱ መገለጫ የሆኑ ዕቃዎች አሉ። የቁጣው ደግሞ መገለጫ የሆኑ ዕቃዎች አሉ። አይሁድ በትምክህታቸው ስተው የእግዚአብሔር የምህረቱ መገለጫዎች እኛ፣ የእግዚአብሔር የቁጣው መገለጫዎች ደግሞ ከኛ ከአይሁዳውያን ውጭ ያሉ እነማን ናቸው? አሕዛብ ናቸው ብለው ስተዋል። ቁጥር 24ን ስታዩት የምህረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ከአሕዛብ ደግሞ የጠራን እኛ ነን ይላል። ይሄ ትምህርት በአይሁዳዊ ወንበር ላይ ቁጭ ብላችሁ፣ በአይሁዳዊ ጫማ ውስጥ ቁጭ ብላችሁ ገብታችሁ ስትሰሙት ያስቆጣል። በጣም በጣም ያስቆጣል። በዚያ እንዴት እንዲህ ያስተምራል ብለው ሊጠይቁት ይችላሉ። So ማስረጃ ደግሞ ከነቢያት ጠቅሷል አይደለም? ሆሴ ብሏቸዋል። ለምን ሕዝብ አልነበሩም? ሕዝቤ ብሏቸዋል። ያልተወደዱ ነበሩ፣ የተወደዱ ብሎ ጠርቷቸዋል። Of course እዛው ሕዝብ አልነበሩም። በእናንተም መካከል ርስትን አይካፈሉም አሕዛብ፣ በእግዚአብሔርም ዘንድ የተወደዱ አልነበሩም፣ ሕዝብ አልነበሩም። ነገር ግን ምን አላቸው? ሕዝቤ አለን። ሃሌሉያ። ደግሞሳ የተወደዱ ብሎ ጠርቷቸዋል። በዚያው ባሉበት የጣዖት አምልኮ ውስጥ በአስሩ የሰሜን እስራኤል መንግስት ይመሰላሉ። እዚህ ሮሜ 9 ላይ ጳውሎስ የሚጠቅሳቸው አሕዛብ በዚያ በአምልኮ ውስጥ እያሉ፣ በጣዖት ውስጥ እያሉ የሕያው አምላክ ልጆች ተብለው እንዲጠሩ ሆኗል። ይህን ያደረገው ማን ነው? እግዚአብሔር ነው። ኢሳይያስንም ጠቅሶላቸዋል። እስራኤል ሆይ ብሏል ኢሳይያስ። ኢሳይያስ አንድ ታላቅ ጩኸትን ጮኋል እኮ፣ አንድ መሪር ጩኸትን ጮኋል። ምን ብሎ? ሕዝብህ ምንም እንኳ እንደ ባህር አሸዋ የበዛ ቢሆን እስራኤል፣ ቁጥርህ የማይሰፈርም ቢሆን እስራኤል፣ ነገር ግን የሚድነው፣ ነገር ግን የሚተርፈው ቅሬታው ብቻ ነው፣ remnant ኡ ብቻ ነው የሚድነው። ቁጥርህ ስለበዛ ሁላችሁም ትድናላችሁ ማለት አይደለም ብሎ ጮኋል። ኢሳይያስ ጮኋል። እግዚአብሔር ፍትህ ላይ ቆሞ፣ እግዚአብሔር እውነት ላይ ቆሞ ቁጣውንና ፍርዱን የሚያወርድበትን ቀን ቆርጧል። ያንን ደግሞ በምድር መካከል ይፈጽመዋል። ያ ቁጣ፣ ያ ፍርድ ጽድቅ የተትረፈረፈበት ቁጣና ፍርድ ነው። ማንም ስጋ ለባሽ በዚህ ፍርድ ውስጥ፣ በዚህ ቁጣ ውስጥ ኢፍትሐዊነት አለ ብሎ እግዚአብሔርን ሊሞግተው አይችልም። በዚያ ቀን ታዲያ እስራኤል ሆይ፣ በዚያ የቁጣ ቀን፣ በዚያ የፍርድ ቀን እንደ ባህር አሸዋ በዝቻለሁና ፍርዱ ቁጣ አያገኘኝም ብለህ አትሳሳት። በዚያ ቀን የሚድነው ማን እንደሆነ ልንገርህ፣ የሚድነው ቅሬታው ብቻ ነው ብሎ ጮኋል። ማ? ኢሳይያስ። ተመሳሳይ ጩኸት በዚህ ምዕራፍ ውስጥ እኔ ጳውሎስ ለእናንተም ጮኻለሁ ነው እያላቸው ያለው። Quotation ኑ citation ኑ እሱን ነው የሚነግረን ያለው። እስራኤላውያን ስታችኋል፣ በቁጥር ስለበዛችሁ፣ የቤተ መቅደስ ስርዓት ከእናንተ ስለሆነ፣ ነቢያት ከእናንተ ስለሆኑ፣ እንደዚህ ባሉ ነገሮች ተመክታችሁ ከሚመጣው ከእግዚአብሔር ቁጣ የምትድኑ ይመስላችኋል። የሚድኑት ግን የተመረጡቱ ናቸው። የሚድኑት ቅሬታዎች ብቻ ናቸው። እነርሱ ደግሞ ከአሕዛብም ናቸው፣ ከእናንተ ብቻ አይደሉም። ታዲያ እንዲህ ከሆነ አስቡት እንግዲህ ቁጥር 29ን ሰምተው ሲጨርሱ እንዲህ ከሆነ ምን ልትለን ፈልገህ ነው ነው አይደል የሚሉት። እንግዲህ ምን እንላለን? እኛ ውሾች የምንላቸው፣ እኛ የረከሱ የምንላቸው፣ የጠፉ የምንላቸውን ህዝቦች አሕዛብን አምጥተህ አምጥተህ እንደውም እነሱ የምሕረት ዕቃዎች ናቸው አልከን። በቁጥር የበዛው እስራኤል በፍርድ ቀን ይጠፋል፣ ከመሃሉ የሚተርፈው ቅሬታው ነው አልከን። ይህን የኪዳን እንግዲህ በእነሱ የትምክት ካባ ውስጥ ሆናችሁ ሐሳቡን ስሙት። በጣም ይነዝራል፣ በጣም ያስቆጣል። የመሞቱ ምክንያትም አንዱ ይሄ ሐዋርያ እንዲህ ያለው ትምህርቱ ይሆናል። የእግዚአብሔርን እውነት ያለ ፍርሃት መናገር የምንችልበትን ጸጋ ጌታ ይስጠን። ይህንን ነው የሚጠይቅልን። እንግዲህ ምን እንላለን? ምን እንላለን? በሌላ ቋንቋ እስካሁን ያስተማርከውን ትምህርት በሙሉ ሰማንህ። እዛ ላይ መሰረት በማድረግ ምን አይነት ድምዳሜ ላይ ልትደርስ ፈልገህ ነው ብለው እየጠየቁት ያለም ይመስላል። እስራኤልን አስመልክቶ ሙሴን ጠቀስክ፣ ሆሴንም ኢሳይያስንም የተናገሩትን ሁሉ አጠናን፣ ፍርድ ውስጥ እንዳለን ነገርከን፣ አሕዛብ እንደሚድኑ ደግሞ ነገርከን። ታዲያ በዚህ በአንተ የምዕራፍ 9 doctrine ላይ ቆመን አንድ ልንደርስበት የሚገባ ጥግ አለ። እዛ ጥግ ድረስ ሂድ የሚሉትም ይመስላል። በሌላ ቋንቋ የዚህ ነገር implication ኑ ምንድን ነው? የዚህ ነገር አንድምታው ምንድን ነው ብለው ነው የሚጠይቁት። ለእኛም ተመሳሳይ ጥያቄ መቅረት አለበት። አያችሁ፣ እንደዚህ በቁጥር በዛ ብለን ከቃሉ ስር ቁጭ ብለን ጌታን እያመለክን ከወንድሞች ጋር ህብረት እያደረግን በሚታዩ አደባባያዊ የሃይማኖት ስርዓቶች ውስጥ ስላለፍን ሁላችን የቁጣ ቀን እንድናለን ማለት አይደለም። የሚዳነው አገልጋይ በመሆን አይደለም። የሚዳነው ትንቢት በመናገር አይደለም። የሚዳነው የቤተ ክርስቲያን አባል በመሆን አይደለም። የሚዳነው የውሃ ጥምቀት በመውሰድ አይደለም። የሚዳነው ለቤተ ክርስቲያን ስራ ገንዘብ በመስጠት አይደለም። እነዚህ ሁሉ በመስቀሉ ላይ ለፈሰሰልን የበጉ ደም የምንሰጠው መንፈሳዊ ምላሽ ነው። መዳን ግን በመስቀሉ ስራ ነው። መዳን ግን በክርስቶስ ብቻ ነው። መዳን በጸጋ ብቻ ነው። መዳን በእምነት ብቻ ነው። መዳን በእግዚአብሔር ሉዓላዊ ምርጫ ብቻ ነው። ለምን በእነዚህ ብቻዎች ሆነ? ክብር ለማ ብቻ እንዲሆን? ለእግዚአብሔር ብቻ እንዲሆን። እንድምታው ምንድን ነው የሚለው እኛንም ሊያሳስበን ይገባል ማለት ነው። ለዚህ ጥያቄ እንግዲህ ምን እንላለን ለሚለው ጥያቄ፣ የዚህ ሁሉ ትምህርት implication ኑ ምንድን ነው ታዲያ ለሚለው ጥያቄ ጳውሎስ ከቁጥር 30 ጀምሮ መልስ ይሰጣል። ምን ብሎ ይጀምራል? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። እርሱ ግን ምን አይነት ጽድቅ ነው? ከእምነት የሆነ ጽድቅ። So ቁጥር 30 ስለማን ነው የሚያወራው? ስለ አሕዛብ አይደለም? ስለ አሕዛብ ነው የሚነግረው። አዲሱ መደበኛ ትርጉም ትንሽ ግልጽ ያደርግልናል። በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት ይላል። በእምነት የሆነ ጽድቅ ለዚህ ጉባኤ አዲስ አይደለም፣ አይደለም? ብዙ ምዕራፋትን ፈጅቶበታል ጳውሎስ። By now ከምዕራፍ 1 እስከ ምዕራፍ 8 ተከታትላችሁ የተማራችሁ ሰዎች በእምነት የሆነውን ጽድቅ ታውቁታላችሁ፣ አይደለም? ይሄ በእምነት የሆነው ጽድቅ የቱ? ከ1 እስከ 8 ያስተማርኩትን ያልተከታተሉት ለጽድቅ ያልደከሙት እነማን አገኙት? አሕዛብ አገኙት። በጣም ነው የሚገርመው። አሕዛብ እነማን ናቸው? ነግሮናል። ሮሜ ምዕራፍ 1 ከቁጥር 18 ጀምሮ በኃጢአተኝነትና በአመፃቸው ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ብሎ ስለ እነርሱ ማንነት ነግሮናል። እነማን ናቸው እነዚህ ጣዖትን የሚያመልኩ፣ እግዚአብሔርን በሚንቀሳቀሱ እንስሶች ምን ያደረጉ የመሰሉ፣ ደም ለማፍሰስ እግሮቻቸው የሚፈጥኑላቸው፣ አፋቸው እንደተከፈተ መቃብር የሆኑ፣ የእባብ መርዝ ከንፈራቸው ስር ያሉ፣ እንዲህ በሆኑ ከባባድ ቃላቶች የእግዚአብሔር ቁጣ የተጠበቀላቸውን አሕዛብ በዚሁ መልእክት ውስጥ ምናልባትም አክራሪ አይሁዳውያን አሕዛብን ሊያብራሯቸው ከሚችሉባቸው መንገዶች በላይ ጳውሎስ አብራርቷቸዋል። ምን የሚሉት ድፍረት ነው! እንደዚህ ያሉትን የረከሱ ሰዎች በምን አይነት ስሌት ጽድቅን ይፈልጉታል? ይከታተሉታል እንዴ? አይከታተሉትም። ያልተከታተሉትን አገኙት እያላቸው፣ አሁንም አይሁዳዊን እያሰባችሁ ስሙ። ሊሰማው የሚችለው ስሜት ምንድን ነው? ያልተከታተሉት ማለት ዲዮኮ የሚል የግሪክ ቃል ነው ያለው። አንድን ሰው ለመያዝ በፍጥነት መሮጥ፣ መብረር ማለት ነው። እንደው ዝም ብሎ ዘና ፈታ እያሉ መሄድ አይደለም። Eager ሆኖ ከውስጥ ፈንቅሎ በሚወጣ አምሮት እሳት እየሮጣችሁ አንድን ነገር ለመያዝ ማሳደድ፣ ማባረር፣ መከታተል ማለት ነው። አስተውላችኋል? ጳውሎስ እያለ ያለው አሕዛብ ይሄ ከእምነት የሆነውን ጽድቅ ምን አላረጉትም በሉት፣ ድገሙት፣ ግድ የለም። አልተከታተሉም አይደለም? ግልጽ ነው። ደሞስ እንዴት ሊከታተሉት ይችላሉ? እነሱማ ማን እንደሆኑ ምዕራፍ 1 ከቁጥር 18 ጀምሮ አየናቸው አይደለም? አልፈለጉትም። Eager ሆነው ከውስጥ ፈንቅሎ በሚወጣ መሻት ስለ አምሮት አላሳደዱትም። ነገር ግን ምን አደረጉት? አገኙት። Wow! አይ ምን መሰለ ጳውሎስ፣ አሕዛብም ሆነው እኮ አንዳንድ ሰዎች መልካም ናቸው። እንዲሁ ዝም ብሎ በባህሪያቸው ሲፈጥራቸው የእግዚአብሔርን ጽድቅ የሚጠሙ እኮ አሕዛብ አሉ። ጳውሎስ ምግባረ ሰናይ የሆኑ፣ በክርስቶስ አምነው ከዳኑቱም በሕይወታቸው እንደውም የተመሰከረላቸው አንዳንድ አሕዛቦች እኮ አሉ። ጳውሎስ እንዴት አሕዛብ ጽድቅን አልተከታተሉትም፣ እንዴት አያሳድዱም ትላለህ ብሎ የሚጠይቅ አይጠፋም። ባይኖርም እኔ ልጠይቅ አስፈላጊ ስለሆነ። ጳውሎስ ድርግም አድርጎ ምን እያለን ነው? ጽድቅን አልተከታተሉ። እዚህ ጋር እያነሳው ያለው ጽድቅ ጆሮአችሁን ፈልጋለሁ። በጣም particularize አድርጎታል። ዝም ብሎ አይደለም ጽድቅ ያለው፣ ወይም እዚህ ጋር የተጠቀሰው ጽድቅ አሕዛብ አልተከታተሉትም፣ አልፈለጉትም፣ አልሮጡለትም፣ eager ሆነው አላባረሩትም የተባለው ጽድቅ ዓለም ተስማምቶ የተቀበለውና ያጸናውን ይሄ moral standard አይደለም። ለጳውሎስ ጽድቅ ስነ ምግባር አይደለም። ለጳውሎስ ጽድቅ የዓለም አቀፉ ህብረተሰብ ቁጭ ብሎ ተስማምቶ አንድ መልካም የሆነ ሰው፣ አንድ ጻድቅ የሆነ ሰው ከታች ያሉትን 70 80 መስፈርቶች ያሟላ ነው ብሎ ያስቀመጠውን ያንን መስፈርት አይደለም ጳውሎስ። ምንድን ነው ታዲያ ይሄ ጽድቅ? ከእምነት የሆነ ጽድቅ ነው። በእምነት የሆነ ጽድቅ ነው። በወንጌል አላፍርም። ለምን? ምክንያቱም ለሚያምን ሁሉ አይደለም፣ ለማ ሁሉ? ለአዳም ዘር ሁሉ ይላል እንዴ? ለሚያምን ሁሉ ለድነት የሆነ የእግዚአብሔር ኃይል ነው። Okay። በእርሱም በምን? በወንጌል ምን ተገልጧል? የእግዚአብሔር ጽድቅ ተገልጧል። እርሱም የቱ? ይሄ የእግዚአብሔር ጽድቅ የቱ? በወንጌል የተገለጠው የእግዚአብሔር ጽድቅ ከመጀመሪያ እስከ መጨረሻ በምን የሆነ ነው? በእምነት የሆነ ነው። Justification by faith alone፣ በእምነት ነው። So አሕዛብ ከእምነት የሆነውን፣ በእምነት የሆነውን ይሄንን ጽድቅ ምን አላረጉትም? አልተከታተሉትም። መልካም ዜጋ መሆንን ሊከታተሉ ይችላሉ፣ አይደለም? ወንጀለኛ አለመሆንን፣ ነፍሰ ገዳይ አለመሆንን፣ ጥሩ ሰው መሆንን፣ ምግባረ ሰናይ መሆንን አሕዛብ ሊከታተሉት ይችላሉ። ያንን መስመር አልፈን እንሄዳለን ካሉ የተስማሙበት ማህበረሰብ ያጸደቀው ሕግ ይሰብራቸዋል። ከኔ ጋር ናቸው? ግዴታ አለባቸው። ጳውሎስ እሱን አይደለም እያለ ያለው። ታዲያ የቱን? ከእግዚአብሔር ጋር መታረቅን፣ የቱን? በኃጢአት ምክንያት የተቋረጠውን ግንኙነት መቀጠልን፣ ከእግዚአብሔር ቁጣ መትረፍን፣ የዘላለምን ሕይወት መቀዳጀትን እንዲህ ያለውን ነገር እያሰበ ነው ጽድቅ ሲል። አላሳደዱትም፣ አላሳደዱትም። በእምነት የሆነውን ጽድቅ አሕዛብ አላሳደዱትም በሉ እስኪ። አዎ፣ ያው አሕዛብ ማን እንደሆነ ተስማምተናል አይደል? አዎ፣ እዚህ ሁላችን ምንድን ነን? አዎ፣ አንዳንዴ እኮ ሩቅ ወይ ጉድ፣ እኛ እኮ ነን። ይገርምሃል። So ታዲያ ጣዖትን ያመልኩ የነበሩ ለተስፋውም ቃል ኪዳን እንግዶች ይላል አይደል ቃሉ አሕዛብን ሲገልጽ በዚህ ዓለም ተስፋን አጥተው ይላል። ተስፋን አጥታችሁ ይላል። እናንተ አሕዛብ፣ እናንተ አሕዛብ አቤት ይህንን አስታውሱ። በስጋ በተገረዙቱ ዘንድ ያልተገረዛችሁ የተባላችሁ፣ ውሾች የተባላችሁ፣ በአይሁዳውያን ዘንድ የረከሱ የተባላችሁ፣ እንደ አይሁዳዊ አብርሃም፣ ይስሐቅ፣ ያዕቆብ ብላችሁ የምትስቡት የእምነት አባቶች የሌላችሁ እናንተ እንጨትና ድንጋይ ስር ታመነዝሩ የነበራችሁ፣ በአማልክቶች ታውራችሁ የነበራችሁ እናንተ እውሮች፣ እናንተ ጉንዱሾች፣ እናንተ መሄድ የማትችሉ መንፈሳዊ እስራት ውስጥ የነበራችሁ እናንተ በትውልዳችሁ የቁጣ ልጆች የሆናችሁ አሕዛብ ይህንን አስታውሱ። ስለ እናንተ profile ልንገራችሁ ብሏል ጳውሎስ። ለተስፋው ቃል ኪዳን እንግዶች ነበራችሁ። እናንተ ተስፋ የላችሁም ነበረ። በዚህ ዓለም ተስፋን አጥታችሁ ትኖሩ ነበር። ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ከዚህ ቀደም ርቃችሁ በጨለማ ትኖሩ ነበር። ታዲያ እንዴት ነው በዚያ ላይ on top of this በዛ ላይ ያልተከታተላችሁትን፣ በዛ ላይ ያልሮጣችሁለትን፣ በዚያ ላይ eager ሆናችሁ ያልፈለጋችሁትን ጽድቅ እንዴት አገኛችሁት? ያ እንዴት መመለስ አለበት። እዚያ እንዴት ውስጥ ምስጋና አለ። እዚያ እንዴት ውስጥ አምልኮ አለ። እዚያ እንዴት ውስጥ የከበረ የመስቀሉ ገድል አለ። እንዴት አገኛችሁ? እንዴት ዳናችሁ? የእነሱን ድንዳኔ እንመጣበታለን። እነሱ ቀርቦ ሳለ፣ መሃላቸው ተወልዶ ሳለ ያንን የከበረውን የተቀባውን ብላቴና ናቁት። መወለዱን ያልሰማን እኛ፣ ተስፋውን የማናቅ እኛ፣ ስለ እሱ መወለድ የሚያትቱ የትንቢት መጽሐፍቶች የሌሉን እኛ አገኘነው። ኦ ክብር ለስሙ ይሁን። ዮሐንስ ወንጌል ምዕራፍ 1 ላይ ይመስለኛል ከቁጥር 30 ጀምሮ ዮሐንስም በነጋታው ይላል ከሁለት ደቀ መዛሙርቱ ጋር ቆሞ ሳለ። ዮሐንስ ሌላ ስብከት የለውም ታውቃላችሁ። የመጥምቁ ዮሐንስ church ታፔላውን ዝም ብዬ ሳስበው 50 ሜትር ገባ ብላችሁ ኢየሱስን ታገኙታላችሁ የሚል ይመስለኛል። እና የገዛ ደቀ መዛሙርቱ ናቸው፣ ከኔ ጋር ናቸው አይደለም? የገዛ ደቀ መዛሙርቶቹ። እና አሁን ዮሐንስ ምን ሊያወራቸው ይችላል? ከኢየሱስ ውጭ ያወራል ዮሐንስ? የለውም አይደለም? ዝም ብሎ የሚያወራው ማንን ነው? ኢየሱስን። ተመልከቱ፣ እንደው ምስሉን ሳሉ እያወራቸው እያለ ኢየሱስ ያልፍ ነበር እዛው በአካል። ከዛ ስብከቱን አቆምና ተመልከቱ የእግዚአብሔር በግ በዚህ ያልፋል፣ ሃሌሉያ እያለ ያለው ገብቷችኋል። አሁን የስብከቴ መልእክት ርዕሰ ጉዳዬ በአካለ ስጋ እኔና እናንተ ያለንበት village ውስጥ ምን እያደረገ ነው? እየተመላለሰ ነው። ወዲያውኑ ሁለቱ ደቀ መዛሙርት ዮሐንስን ትተው ይከተሉት ጀመር። ተውት መምህራቸው፣ እንደዚህ አይነት አገልጋይ ያርገን አስጣለ። በቃ ከላዩ ላይ አወረዳቸው። ይኸው እየመጣ ነው፣ ሂዱ፣ አይናችሁን ከኔ ላይ አንሱ፣ ዞር በሉ፣ ይኸው ተከተሉት። ክብር ለስሙ ይሁን። አንተ መጥምቁ ዮሐንስ ሆነ በእናትህ ማህፀን የተጠራህበት አጀንዳ፣ እኛም ደግሞ የአንተ ደቀ መዛሙርት እንድንሆን እግዚአብሔር የፈቀደበት አጀንዳ፣ እየሰበከን ያለው ይሄ ሁሉ ቁጥሮች ውስጥ እየነገርከን ያለው ኢየሱስ እሱ ከሆነ ቻው ዮሐንስ፣ welcome ኢየሱስ። ተከተሉት። ከሁለቱ የአንዱን ስም ጽፏል ዮሐንስ፣ እንድሪያስ። ኢየሱስም እንደሚከተሉት አውቆ ዞር አለ ይላል። ምን ትፈልጋላችሁ አላቸው። ኢየሱስ እንዲህ ሲጠይቅ አስባችኋል? በዚህ ዘመን ቢጠይቅ መልሱን እኔም እናንተም እናውቀዋለን። በጣም ተሰልፈን ነው ስድስት ዶሴ ሶስት ኮንዶሚኒየም፣ ሁለት መኪና፣ የበቀደሙን ብድር ቁጠባ የወሰድኩት አለ፣ ባንክ አስገባ ብሬን። ግልጽ እኮ ነው። በጣም የሚገርመው ምን ትፈልጋላችሁ? What are you looking for? ምንድን ነው እየፈለጋችሁ ያላችሁት? መልሳቸው ልብ ይነካል። ረቢ ወዴት ትኖራለህ? እንዲህ ይሁንልን። የት ነው ሰፈር? የት ነው ካምፕ የምታደርገው? የቱ ጋር ነው ያለው? የት ቆመ ነው የምታስተምረው? የት ሆነ ነው የምትመክረን? የት ሆነ ነው የምትነግረን? የምንፈልገው አንተን እንጂ ከአንተ አይደለም። ኑና እዩ አለ ኢየሱስ። በዚህ ቅያስ ታገኙኛላችሁ አላለም። ቀጥሉ መፈለጋችሁ፣ ኑ እኔ ወደፊት ሄዳለሁ፣ እናንተ ተከተሉ። ሄዱ፣ ከእሱ ጋር አመሹ፣ ነጋ። ሲወጡ ሌላ ሰው ሆነው ወጡ። እንድሪያስ ቶሎ ወደ ወንድሙ ሄደ፣ ወደ ጴጥሮስ። አመጣጣቸውን እኮ ልነግራችሁ ነው የደቀ መዛሙርቱ። ጴጥሮስ አለው፣ አቤት፣ ሙሴ በሕግ ነቢያት በትንቢት የተናገሩትን መሲሁን አገኘነው። እኛ ወደ እሱ መተን አይደለም፣ እሱ ወደ እኛ ሰፈር መጣ። ዮሐንስ ቆሞ ሲሰብከን ይኸው የእግዚአብሔር በግ በዚህ ያልፋል አለን። ተከተሉ። ምን ትፈልጋላችሁ አለን። አንተን አለው፣ ኑ አለን። አገኘነው። ሳንፈልገው አገኘነው። ሳንከታተለው አገኘነው። በጣም ነው እኮ የሚገርመው። ፊልጶስንም አስገቡት፣ ጴጥሮስ፣ እንድሪያስ ሶስት ሆኑ። ከዛ ወደ ናቲ ሄዱ፣ ናትናኤል እና አግኝተነዋል እኮ ሲሉት፣ አረ ከናዝሬት ጥሩ ሰው ወጥቶ አያውቅም አለ። ከተማው ሰው አይወጣውም። ሰው እሱ በከተማ ነው፣ ከተሜነት አሳውሮታል። እና ናና እይ አሉት። አያችሁ፣ ኑና እዩ አይደል ያላቸው እሱ ለመዱ። አሁን ናና እይ አሉት። መጣ። እሱም ጌታ ትንቢት አመጣለት አይደል? ከበለስ በታች ምናምን፣ በቃ አንተ እግዚአብሔር ልጅ ነህ ወይ ናቲ። ኢየሱስም መላ አለው አይደለም? ቆይ ቆይ አለው። እንዴ ተው፣ ሌላም መጥቶ አሁን ትንቢት ቢናገር የእግዚአብሔር ልጅ ሊል ነው። ስለዚህ 9000 ኢየሱሶች ሊኖሩት ነው ይሄ ሰውዬ በዚህ አካሄድ ነው። እንደዛ አይደለም እና ሰማይ ከምድር ሲጋጠም ታያለህ። ሌላ ነገር አወራ። እንዴት ነው ያገኛችሁት እናንተ አሕዛብ? እንዴት ያልፈለጋችሁትን ያልተከታተላችሁ እንዴት አገኛችሁት? ነግሮናል። ሮሜ 9:16 ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው። 9:18 የወደደውን ምን ያደርጋል? ይምረዋል። የወደደውንስ እልከኛ ያደርገዋል። ያልጠፋችሁት የዳናችሁት ከእግዚአብሔር ምሕረት የተነሳ በቃ ሌላ ምንም ነገር። ማዳን የማን ነው? የእግዚአብሔር ነው፣ የማንም አይደለም። ይሄ ጽድቅ የሚገኘው በእምነት ብቻ ነው። አዎ፣ ለዚህ ነው ጽድቅን ስለተቀበልንበት እምነት ሮሜ ምዕራፍ 1 እስከ ሮሜ ምዕራፍ 4 ስንማማር ይሄ እምነት መንፈስ ቅዱስ በእኛ ውስጥ የሚፈጥረው እንጂ እኛ ከኛ በሆነ ውስጣዊ ተነሳሽነት የምናመነጨው self generated እምነት አይደለም። የጸደቅንበት እምነት የተሰጠን እምነት ነው ብለን የተማማርነው ካስታወሳችሁ የመጀመሪያዎቹ ወራቶች ላይ። አሕዛብ ናችሁ አይደለም? ናችሁ ነን? ጸድቃችኋል? ጸድቀናል አይደለም? እንግዲያውስ የጸደቃችሁት ይህንን ጽድቅ ለማግኘት ስለደከማችሁ፣ ስለሮጣችሁ፣ ስለተከታተላችሁ፣ ስላሳደዳችሁት አይደለም፣ አይደለም። ስለዚህ እኔ መጽደቅ የቻልኩት ጽድቅን ስለተከታተልኩ ነው፣ ስላመንኩ ነው፣ ስለፈለግኩት ነው። በእኔ ውስጣዊ መሻትና ፍላጎት ላይ ተመስርቼ ነው የእግዚአብሔር ልጅ ኢየሱስን መቀበል የቻልኩት አትበሉ። ስለፈለጋችሁ ነው፣ ስለፈለጋችሁት አይደለም። ስለወደዳችሁ ነው፣ ስለወደዳችሁት አይደለም። ይሄ ክፍል ይሄን በግልጽ ይነግረናል። ሐዋርያት ሥራ ምዕራፍ 13 ቁጥር 48 አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርም ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ። በሌላ ቋንቋ ቅሬታዎች አመኑ፣ የተመረጡቱ አመኑ። ማወቅ ያለብን እውነት ይሄ ነው። ፈልገነው አይደለም ያገኘነው፣ ፈልጎን ነው። ልክ ወደ አብርሃም እንደወረደ፣ ልክ ወደ ይስሐቅ እንደወረደ፣ ልክ ወደ ያዕቆብ እንደወረደ ሁሉ እንዲሁ ወደ እኛ የቁጣ ልጆች ወደ ነበርን ወደ አሕዛብ ወረደ። ክብር ለስሙ ይሁን። ዕብራውያን 2:10 ሁሉ ነገር ይላል ለእርሱ፣ ክብር ለጌታ ይሁን። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት አዲሱ መደበኛ ትርጉም ይገርመኛል። የድነታቸውን መስራች ይለዋል። የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። የድነታችን መስራች ማን ነው? ኢየሱስ ነው። ስለዚህ ድነታችን መስራች አለው፣ ባለራዕይ አለው፣ ጠንሳሽ አለው፣ አናጺ አለው፣ መሐንዲስ አለው፣ አስገኚ አለው፣ ፈጣሪ አለው። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። ክብር ለታላቅ ስሙ ይሁን። የሰው እጅ የለበትም። ኤርምያስ 9:13 እግዚአብሔር እንዲህ ይላል ኤርምያስ፣ ጥበበኛ በጥበቡ አይታበይ፣ ኃያልም በኃይሉ አይመካ፣ ሀብታምም በሀብቱ አይኩራራ። የሚመካ ግን እግዚአብሔር እንደሆኑ ይላል። እኔ እግዚአብሔር እንደሆንኩ በማወቁ አንድ፣ በምድር ላይ ምሕረትን ፍትህንና ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ ይላል። በሌላ ነገር አትመኩ። በአንድ መርህ ተመኩ። በአንድ መጽሐፍ ቅዱሳዊ እውነት ተመኩ። በአንድ evangelical truth ተመኩ። በምድር ላይ ምሕረትን፣ ፍትህን፣ ጽድቅን የማደርግ እኔ መሆኔን በማወቃችሁ በዚህ ተመኩ። በሌላ ቋንቋ በሮሜ ምዕራፍ 1 እስከ ምዕራፍ 8 ባለው አስተምህሮ ተመኩ። በእግዚአብሔር ብቻ ተመኩ። በክርስቶስ ብቻ ተመኩ። ለምን? በእግዚአብሔር አብ ፊት ጽድቃችሁ፣ ቤዛችሁ፣ ቅድስናችሁ የሰራችኋቸው መልካም ስራዎች ሳይሆን እናንተ ለብሳችሁት የቆማችሁት ስሙማ ኢየሱስ ክርስቶስ። ወደ ቁጥር 31 እንሂድ። እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ከእምነት የሆነውን ጽድቅ ምን አረጉት? አገኙት። ቁጥር 31 ደግሞ የዚህ ተቃራኒ ነው። እስራኤል ግን አይደለም፣ እስራኤል ግን ቁጥር 31ን ስታነቡ በአሕዛብና በእስራኤል መካከል ያለውን ልዩነት እያሰባችሁ አንብቡት። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። የሚገርም ነው። ስለ አሕዛብ ሲናገር ቁጥር 30 ላይ ጽድቅን ያልተከተሉት ነው ያለው። አሁን ደግሞ 31 ላይ ስለ እስራኤል ሲናገር የጽድቅን ሕግ የተከታተሉት ይላል። በጣም ነው የሚገርም። አያችሁ፣ አሕዛብ አይደለም ጽድቅን የሚቀበሉበትን መንገድ እምነትን ማወቅ መፈለግ ይቅርና አሕዛብ ሲፈጥራቸው ጽድቅ ራሱ ምን እንደሆነ አያውቁም። እግዚአብሔር ራሱ መኖሩን አያውቁም። ወደ እግዚአብሔር የሚጠቁማቸው ምንም ኮምፓስ በ domain ኣቸው ውስጥ የለም፣ የለም ምንም ነገር። እስራኤል ግን ከአሕዛብ በበለጠ ሁኔታ ይሄንን ጽድቅ የሚቀበሉበትን መንገዶች ያውቃሉ። የተሰነደ ነገር አላቸው። ይሄንን ነግሮናል በቀደሙት ምዕራፎች ላይ ስለ አሕዛብ ሲያወራ አሕዛብ እንደ እስራኤል ነቢያት የጻፉት መዝሙራት፣ የካህናት የነገስታቱ ገድል እንደ ሕዝብም ያለፉበት ነገር የተጻፈበት ሰነድ እጃቸው ባይኖርም አሕዛብ የእግዚአብሔርን አምላክነት ሉዓላዊ ኃይሉን ዘላለማዊ ኃይሉን በእጆቹ ስራ ያውቁታል። ያ ግን በጣም specific አይደለም። የእስራኤል ግን በጣም specific ነው፣ የተጻፈ ነው። በመላእክት በነቢያት በተለያየ መንገድ ተናግሯቸዋል። የእግዚአብሔርን ጽድቅ የሚያውቁበት የሚፈልጉበት አውራ ጎዳና አላቸው። እንደ አሕዛብ ቀጭን አይደለም access የሚያደርጉበት መንገድ። ከዚህ የተነሳ ጽድቅን ለመያዝ ሮጠዋል። እስራኤላውያን ፈርጥጠዋል፣ ተከታትለውታል፣ አሳደውታል፣ eager ሆነው ፈልገውታል። አደገኛው ዜና ግን ምን አላረጉትም፣ አላገኙትም። እስራኤል ግን የእግዚአብሔርን ጽድቅ በሕግ በኩል አጥብቀው ተከታተሉት፣ ነገር ግን ሊያገኙት አልቻሉም። ለዚህ ነው ጳውሎስ ብዙ ሐዘን፣ የማያቋርጥ ሐዘን በውስጤ አለ እስራኤልን ሳስብ። እኛ አሕዛብ በጠፋንበት ስፍራ መጥቶ ምሕረቱን አገነነልን። እነሱ ግን ከኛ የተሻለ መልካም እድሎችን ይዘው ለእኛ የበራልን ኢየሱስ ሊበራላቸው አልቻለም እስካሁኗ ሰዓት ድረስ።
እነሱን ሳስብ እነዚህ ደንቆሮዎች ማለት አይመጣብኝም። እነሱን ሳስብ እነዚህ መዳንን ማየት የማይችሉ ዲዳዎች ልላቸው አልችልም። እራራለው፣ እሳሳለው፣ እጸልይላቸዋለሁ። በቀጣይ ምዕራፎች ይነግረናል። ይሄ ነው መሻቴ ይለናል። አንድ ቀን እንደው ቢታያቸው። ይሄን ልብ ጌታ ይስጠን። በጣም ነው የሚያሳዝኑት። በጣም ነው የሚያሳዝኑት። እነሱ የቤት ልጅ ናቸው። እኛ መጤ ነን። እኛ እንግዶች ነን። እኛ ግን አገኘነው። ክብር ለስሙ ይሁን። እነሱ ግን አጠገባቸው ሆነው ሆነው ረሱት። ትዝ ይላችኋል። ወደ መጥምቁ ዮሐንስ ካህናትን ፈሪሳውያንን ወክለው ሰው ሲልኩ ጥያቄ ይዘው ነበር የሄዱት አይደለም? አንተ ነህ ወይ ክርስቶስ አይደል ያሉት? እኔ ሁልጊዜ እሱ ታሪክ ይገርመኛል። ዮሐንስን እንደኔ እንዲቆሙ አስቡት። ኢየሱስን ደግሞ እዚህ ጋር ቆሞ አስቡት። ካህናቱ በዛ በኩል ቢመጡ ኢየሱስን እኮ ትከሻውን ገፍትረውት አልፈው ዮሐንስን ሲጠይቁት አንተ ነህ ወይ ኢየሱስ? ይገርማል። የዮሐንስ መልስ መሀላችሁ ቆሟል፣ ዳሩ ግን አላወቃችሁትም። ከእንዲህ አይነቱ መታወር መድኃኒታችን ይጠብቀን። በጣም ያሳዝናሉ። ፍለጋ የወጡት ማንን ነው? ኢየሱስን። ገፍትረውት መንገድ ላይ ያለፉት ማንን ነው? ኢየሱስን። ለምን? በኋላ ይነግረናል ጳውሎስ። ምንም አይነት እድል፣ ምንም አይነት መልካም አጋጣሚዎች የሌሉት አሕዛብ ያገኘውን ብዙ እድሎች ያሉት ብዙ መልካም አጋጣሚዎች ያሉት አይሁድ አላገኙም። አየ በቁጥር መብዛት፣ አየ የመቅደስ ስርዓት፣ አየ እንደዚህ ያሉ ነገሮች መበራከታቸው ከመድኃኒታችን ጋር ለመገናኘታችን ዋስትና አይደሉም። እግዚአብሔርን እኛ በሚመቸን መንገድ እንድንፈልገው አይፈቅድልንም፣ አይፈቅድልንም። እንኳን እግዚአብሔር እናንተ ራሱ ሰው በፈለገው መንገድ access እንዲያደርጋችሁ አትፈቅዱለት አይደለም። የራሳችሁ ፕሮቶኮል አላችሁ፣ የራሳችሁ schedule አላችሁ። ማንም ብድግ አድርጎ በዚህ መንገድ ፈልጌያለሁ፣ በዚህ ቀን ፈልጌያለሁ፣ በል እንግዲህ እየሮጥክ ና አይሏችሁም። እንዲሏችሁም አትፈቅዱም፣ ክብረ ነክ ስለሆነ። መንገዶች ሁሉ ስሙኝ፣ ቸርቾች ሁሉ፣ ነቢያቶች ሁሉ፣ አስተምህሮቶች ሁሉ፣ አገልጋዮች ሁሉ፣ ስርዓቶች ሁሉ ወደ እግዚአብሔር አይወስዱም። መንገዶች ሁሉ የሚወስዱት ወደ ሮም ነው ነው የሚባለው እንጂ መንገዶች ሁሉ ወደ እግዚአብሔር አይወስዱም። ወደ እግዚአብሔር የምንደርስበት ብዙ መንገድ የለም። አንድ መንገድ ነው ያለው። አንድ በር ነው ያለው። አንድ መግቢያ ነው ያለው፣ ኢየሱስ ክርስቶስ። ታዲያ እሺ የትኛው ኢየሱስ ብለን ደግሞ መጠየቅ አለብን። የትኛው ኢየሱስ? የመጽሐፉ ኢየሱስ፣ ምዕራፍና ጥቅስ ያለው ኢየሱስ፣ በሐዋርያቱና በነቢያቱ የተሰበከው ኢየሱስ። እዚህ ጋር እንደኔ በከረባት ታንቆ በጉንጭ አልፋ ንግግር ስሜታችሁን እየኮረኮረ የእናንተን ወጥና በርበሬ እያሰበ የሚስልላችሁን ኢየሱስ አይደለም። እሱ ሐሰተኛው ክርስቶስ ሊሆን ይችላል። የመጽሐፉን ኢየሱስ፣ በመጽሐፉ ኢየሱስ፣ በሐዋርያቱና በነቢያቱ በተሰበከው ኢየሱስ ብቻ እግዚአብሔር ይገኛል። ክብር ለታላቅ ስሙ ይሁን። ምዕራፍና ቁጥር ያለው ኢየሱስ፣ በሕያው እግዚአብሔር ቃል የተገለጠው ኢየሱስ እርሱ ብቻ ነው መንገድ ማለት ነው። ወደ ቁጥር 32 እንምጣ። ይህ ስለምንድን ነው? አይ ጳውሎስ ምንድን ነው ጥያቄ ሌላ። እንግዲህ ሁለቱን ሀሳብ አየን አይደለም? እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ያልተከተሉትን ጽድቅ አገኙት። ይሄ ጽድቅ ደግሞ ከምን የሆነ ነው? ከእምነት የሆነ ጽድቅ ነው። ጽድቅን የተከተሉ የሕግን ጽድቅ ይላል በኋላ ያብራራልናል። የተከተሉ ደግሞ እስራኤላውያን ወደ ሕግ አልደረሱም። ይህ ስለምንድን ነው? ለምን አይደል? መጠየቅ አለብን አይደል? ምንድን ነው እዚህ ውስጥ ያለው magic፣ እዚህ ውስጥ ያለው mystery፣ እዚህ ውስጥ ያለው blank የሆነው ነገር፣ የማይታየው ነገር ምንድን ነው? እሱን ግልጽ አድርጎ ሊያወጣው ፈልጓል ጳውሎስ። ይህ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ጽድቁ ለእነሱ አይሰጥ ተብሎ አይደለም። ጽድቁ አይገባቸውም ተብሎ አይደለም። ጽድቁን የፈለጉበት መንገድ ግን ሌላ ነው። እነሆ በጽዮን የእንቅፋት ድንጋይና የማሰናከያ አለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ ብሎ ስለ ድንጋይ ያወራል። የሚገርም ነው። እስራኤል ግን ለምንድን ነው ይህን አሕዛብ ሳይከታተሉት ያገኙትን ጽድቅ ለምንድን ነው ተከታትሎ ሊያገኙት ያልፈለጉት፣ ያልቻሉ? እግዚአብሔር fair ነው እንዴ እንደዚህ ሲያደርግ ብለን ራሱ መጠየቅ አንችልም። ሰንበትን እየጠበቁ፣ የመቅደስ ስርዓት እየተከታተሉ፣ የብሉይ ኪዳን መጽሐፍ ተሰጥቷቸው፣ የሕግ ምሁራን በዝተውላቸው ለምን ኪዳኑ የነሱ፣ ክርስቶስ በስጋ ከነሱ፣ ነቢያት ከነሱ። በጣም እኮ ነው የሚገርሙ። እንዲህ አይነት ነገር እንዳያገኘን ጌታ ይራራልን። ቁጭ ብለን እኛ እያመለክን፣ እዚህ ቁጭ ብለን እየሰበክን እየዘመርን በዚያ ቁርጥ ቀን እነዚህማ የጠፉ ናቸው ያልናቸው ድነው እንዳናይ፣ እንዳንሳሳት ጌታ ይጠብቃል። እንዳንሸዋወድ፣ ከእግዚአብሔር ጋር እንደ መሸዋወድ አደገኛ ነገር የለም ወንድሞች። ይህ ስለምንድን ነው? ይህ ለምን ሆነ ይላል አዲሱ መደበኛ ትርጉም። ጳውሎስ መልስ ይሰጣል። በስራ እንጂ በእምነት ጽድቅን ስላልተከተሉት። አዲሱ መደበኛ ትርጉም በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት። አያችሁ፣ በሌላ ቋንቋ ስሙኝ፣ አይሁዳውያን መጽደቅ የፈለጉት ይጸድቁ ዘንድ ክርስቶስ በሰራው ስራ ሳይሆን መጽደቅ የፈለጉት እጸድቅ ብለው በሚሰሩት ስራ ነው። ከኔ ጋር ናቸው አይደለም? እዛ ጋር ነው ያለው መሸዋወድ። በቃ እንጸድቅ ዘንድ እግዚአብሔር በመስቀሉ ላይ ያኖረው መስዋዕት አይበቃም። እንጸድቅ ዘንድ እንታረቀው ዘንድ ራሱ በስለቱ ያረደው የራሱ የሆነው በግ አይበቃም እና የእኛንም ስራ መጨመር አለብን፣ የእኛንም አንዳንድ በጎ ድርጊቶች መጨመር አለብን ብለው ስለሳቱ። ይህን የሕግና የእምነት ጉዳይ አስተምሯል ጳውሎስ። አሕዛብ ያልተከታተሉትን ጽድቅ አገኙት። በምን አገኙት? በእምነት አይደለም? አሕዛብ ያገኙት ይሄ ጽድቅ ከምን የሆነ ጽድቅ ነው? ከእምነት የሆነ ጽድቅ ነው። አይሁድ ደግሞ የተከታተሉትን የሮጡለትን ጽድቅ አላገኙትም። ለምንድን ነው ያላገኙት? እንደ አሕዛብ እነሱ በምን አልፈለጉትም? በእምነት አልፈለጉትም። ይልቅ በምን ፈለጉት? በሕግ ፈለጉት። ስለዚህ እዚህ ጋር በንጽጽር የቀረበው ምንና ምንድን ነው? እምነትና ሕግ ነው። እምነትና በሌላ ቋንቋ የክርስቶስ ስራና የነሱ ስራ፣ የእግዚአብሔር መስዋዕትና የነሱ መስዋዕት፣ የእግዚአብሔር ስራና የነሱ ስራ፣ ሁለቱ ናቸው compare እየሆኑ ያሉት። ሮሜ 1:17 እዚህ ይላቸዋል። በእምነት የሆነ ነው ብሎናል አይደለም? በእምነት የሆነ ነው። በወንጌል የተገለጠው የእግዚአብሔር ጽድቅ በሕግ የሆነ አይደለም። በሰው ስራ የሆነ አይደለም። በሰው ሚና ላይ የተንጠለጠለ አይደለም። Purely, solely, entirely በማን ላይ የሆነ ነው? በክርስቶስ የሆነ ነው። ጻድቅ በምን ይኖራል? በሕግ ይላል፣ በስራ ይላል፣ በእምነት ይኖራል ተብሎ እንደተጻፈው ነው ብሎ ዕንባቆምን ጠቅሶ አስረድቷቸዋል። ሮሜ 3:21 ትዝ ይላችኋል። አሁን ግን እንካችሁ ብስራት፣ አሁን ግን እንካችሁ የምስራች አላቸው። በሕግና በነቢያት እንጸድቅበታለን ብላችሁ በምታስቡት በዚያም ሕግ በምትታበዩባቸውም በነቢያቶቹ ምን የሆነ የተመሰከረለት የእግዚአብሔር ጽድቅ ያለምን ተገልጧል? ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። በሕግ አይደለም። አስተምሯቸዋል። ደጋግሞ ይህን የድነትን አስተምሮ መሰረቱን ጥሎ ነው ሮሜ 9 ላይ ያላገኙበትም መንገድ በድፍረት courageously የሚነግር ያለው። ሮሜ 3:28 ማንም ሰው ይላል፣ ማንም አይሁዳዊ በለው በበጎ ስራ የሚመሰክርለት አሕዛብን በለው ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን። እዚህ እርግጠኝነት ላይ ደርሰናል። ማንም ሰው በስራ ሊጸድቅ አይችልም። የምንጸድቀው እኛ በሰራነው ስራ አይደለም። ለምንድን ነው ግን እኛ በሰራነው ስራ ማንጸድቀው? እግዚአብሔር ፊት እኛ የምንሰራው መልካም ስራ ሁሉ ምንድን ነው? እንደ መርገም ጨርቅ ነው። ለምንድን ነው እንደ መርገም ጨርቅ የሆነው? እሱ ብቻ ቅዱስ፣ እሱ ብቻ ንጹሕ ነው። ምንም ነገር በፊቱ ንጹሕ አይደለም። አዎ፣ ከዋክብት በፊቱ ንጹሐን አይደሉም። ጨረቃም በፊቱ ብሩህ አይደለም። ብስብስ የሆነ ሰው፣ ከሴት የተወለደ ሰው፣ ትል ይላል እኮ በልዳዶስ የሆነ ሰው ምንኛ ያንስ! ሰው እንዴት በእግዚአብሔር ፊት ጻድቅ ይሆናል?
ቅንነት፣ መልካም ስራ፣ በጎ ስራ እንዴት በእግዚአብሔር ፊት እናንተን የማጽደቅ አቅም ይኖረዋል? የጸደቃችሁት በክርስቶስ ስራ ነው። እርሱ ኃጢአት አያውቀውም። ፍጹም አምላክ ነው። ለብሳችሁታል። በእግዚአብሔርና በእናንተ መካከል አንድ ነገር ብቻ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ገላትያ 3:11 ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው ብሎ አስተምሯል። ግልጽ ነው፣ ይሄ ነገር ግልጽ ነው፣ ይሄ ብርሃን ይታያል ብሏቸዋል። ያዕቆብ 2:10። በጣም የያዕቆብ ደግሞ መከራከሪያ ጠንካራ ነው። ሕግን ሁሉ የሚፈጽም ይላል። ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚሰናከል ቢኖር ሁሉን እንደተላለፈ ይቆጠራል። በስራ አይጸደቅም የሚለውን ትምህርት ከጳውሎስም በላይ መሬት በነከሰ መልኩ እያስተማረ ያለው ያዕቆብ ነው። ገብቷችኋል አይደለም? ያዕቆብ የሚያተኩርበት ስራ የእምነት ፍሬ የሆነውን ስራ ቅደም ተከተል አዛንፎ አይደለም። ግን እሺ ሕጉን በመጠበቅ እጸድቃለሁ አላችሁ አይደል? እስራኤላውያን ይሁንላችሁ። ግን ትችሉታላችሁ? ያን ሁሉ ሕግ ትጠብቃላችሁ? ሁሉን ትጠብቃላችሁ? አይ ቢያንስ 99.99%ቱን እንደው እንጠብቅ ይሆናል። ችግሩ ምን መሰለ? እግዚአብሔር ፊት አይወታ ጥኒጧ ያቺ ኃጢአት ትልቅ ሆና ትታያለች። ስለዚህ አትግደል የሚለውን ሕግ የጠበቀ አንተ ታመነዝር ይሆናል። አታመንዝር የተባለውን የጠበቀ አንተ ገድለህ ልትገኝ ትችላለህ። በሁሉም ፍጹም ልትሆን አትችል። ቢቀርብህስ ነው ያዕቆብ። እመን፣ ከኃጢአት በታችም አይደለ፣ ስጋ እያስቸገረህም ነው አይደለም። ከአንተ በሆነ በየትኛውም ስራ አትጸድቅም፣ በክርስቶስ ብቻ። አሕዛብ ያልተከታተሉትን ያላሳደዱትን የእግዚአብሔርን ጽድቅ አገኙ። አሕዛብ የትኛውን ጽድቅ? በእምነት የሆነ። እስራኤል ግን በሕግ ስለፈለጉት ሊያገኙት አልቻሉም። ከዚህ ምን እንማር ነው? ምን እንማር ከዚህ? ምንድነው የሚቀርልን? አይኖ የአይሁድን ስህተት አየን፣ የአሕዛብን ደግሞ የወረደላቸው ምሕረት አየን። ከዚህ ምን እንማር? ምን አይነት መርህ እንውሰድ? እግዚአብሔርን በማይገኝበት መንገድ አትፈልጉት። አሜን። አትፈልጉት። በገባችሁ መንገድ አትፈልጉት። በጻፈላችሁ መንገድ ፈልጉት። በጻፈላችሁ መንገድ፣ በማይገኝበት አቅጣጫ፣ በማይገኝበት direction አታሳድዱት፣ ትጠፋላችሁ። እግዚአብሔር በዚህና በዚህ መንገድና አቅጣጫ እገኛለሁ ብሎ ጽፎ ባስቀመጠላችሁ በዚያ መንገድ ፈልጉት፣ ይገኝላችኋል። አሜን። አዎ፣ እግዚአብሔርን በልምምዳችሁ አትፈልጉት፣ በልምምዱ ፈልጉት። በእናንተ ልምምድ አትፈልጉት፣ በራሱ ልምምድ ፈልጉት። በገባችሁ መንገድ አትፈልጉት፣ በጻፈላችሁ መንገድ ፈልጉት። አይ ግድ የለህም ሳሚ፣ እኔ እግዚአብሔርን personally በዚህ መንገድ ነው ማገኘው። No, no, no። የአንተ personally እግዚአብሔር የምታገኝበትን መንገድ እናከብራለን። ያገኘው እግዚአብሔር ግን የመጽሐፉ እግዚአብሔር እንደሆነ የምናውቀው በቃሉ ስታገኘው። ዮሐንስ 14:6 ኢየሱስም እኔ መንገድ አይደለም እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ለምንድን ነው ለድነት ብቻ የምናደርገው ነው ይሄንን ጥቅስ? እንዴ ለጸሎቱም እናድርገው እንጂ ለስብከቱም እናድርገው፣ ለልምምዳችንም እናድርገው፣ በግልም በጋራም ለምናደርጋቸው ስርዓቶች፣ እነዚያ ሁሉ ነገሮች በማ መንገድ መሆን አለባቸው? እንዴት ነው ያንን ለይተን ማወቅ የምንችለው? ኢየሱስ ቢሆን ኖሮ እንዴት ይሰብካል? ኢየሱስ ቢሆን ኖሮ እንዴት ይዘምራል? ኢየሱስ ቢሆን ኖሮ በአሕዛብ መካከል እንዴት ይወጣል? እንዴት ይገባል? ኢየሱስ ቢሆን በዚያ ቢሮ የተቀመጠው እንዴት ይሰራል? ኢየሱስ ቢሆን በዚያ ንግድ ቦታ ላይ እንዴት ነበር የሚነግደው? ኢየሱስ ቢሆን በትምህርት ቤት ውስጥ ምን አይነት ተማሪ ይሆን ነበር? ኢየሱስ ቢሆን በዚያ ትዳር ውስጥ፣ ኢየሱስ ቢሆን በዚያ እጮኝነት ውስጥ ምን አይነት ሰው ይሆን ነበር? በእኔ በቀር ማለት እንዲህም ማለት ነው። በክርስቶስ ማለት እንዲህም ማለት ነው። አይሁድ እግዚአብሔርን በቀለላቸው መንገድ ፈለጉት፣ በተስማሙበት መንገድ ፈለጉት፣ በሚያዋጣቸው መንገድ ፈለጉት፣ ባረቀቁት መንገድ ፈለጉት። እግዚአብሔር የሚገኘው ራሱ define ባደረገው መንገድ። እግዚአብሔርን access ማድረግ ትፈልጋላችሁ?
በእናንተ highway አትፈልጉት። የእሱ መንገድ ደግሞ ጥሎበት ቀጭን ነው። የእሱ መንገድ ይጎረብጣል። የእሱ መንገድ መስቀል አለበት፣ ኮረኮንች ይበዛዋል። ጸጋውን ያብዛልን። አሜን። Famous እግዚአብሔር የለም። እሺ፣ ሊሆን አይችልም። እግዚአብሔር ዓለም ላይ famous መሆን አይችልም። በሰፊው መንገድ ላይ መገኘት አይችልም። ጌታ ጸጋውን ያብዛልን። እንደ አይሁድ እንዳንሳሳት። አሜን። የቃሉን ሙላት ይጨምርባችሁ። እግዚአብሔር የቃሉን መነጽር ይሰርልን። አሜን አትሉም? አዎ ይሰር። የቃሉን ቱንቢ ይስጠን። ለምን እውቀታችን ማስተዋላችን ይገርማችኋል። ተሞክሯችን፣ እድሜያችን፣ የትኛውም ነገር ከመሳት አያድነንም። ማን ነው ሁሉንም ነገር መመርመር የሚችለው? መንፈሳዊ ሰው አይደለም። መንፈሳዊ ሰው ግን ስንቱን ይመረምራል? ሁሉ አዋቂ አይልም፣ የስነ መለኮት ምሁር አይልም፣ ጠበብት አይልም። መንፈሳዊ ሰው፣ የዳነ ሰው፣ የክርስቶስ መንፈስ ያደረበት ሰው እሱ ስንቱን ይመረምራል። አዎ እንደ ይሳኮር ልጆች ዘመኑን በምን ይመረምሩ ነበር? በቃሉ። ወደ ቁጥር 33 እንሂድ። ለምን እስራኤላውያን የተከታተሉትን ጽድቅ ሊያገኙ እንዳልቻሉ ነው አይደለም ያስረዳን። ቁጥር 32 ላይ ምክንያቱን አስረድቶናል። ሌላ ጠንካራ ነገር ተናግሮ ምዕራፉን ይዘጋዋል። እነሆ በጽዮን የእንቅፋት ድንጋይና የማሰናከያ አለት አኖራለሁ። በጣም ጠንካራ ቃል ነው። ጠንካራ ማሰሪያው ጠንካራ ነው። አሁን በቃ እንደ post modern፣ እንደ ድህረ ዘመናዊ ጭንቅላት አይ በቃ እነዚህ እኮ ይገርመሃል፣ ጽድቁን እኮ ዝም ብለው በሕጉ ፈልገው ግን ይገርመሃል አላገኙትም። በቃ እኮ እንደዛ ሆኑ እኮ ይገርመሃል። እሺ እነዚህ ደግሞ ይገርመሃል በእምነት እኮ ፈልገው በቃ እኮ አገኙት። አይገርምም ብሎ አይጨርስም ጳውሎስ። ድንጋይ ይላል፣ የእንቅፋት ድንጋይ፣ የማሰናከያ አለት አኖራለሁ፣ በእርሱ የሚያምን አያፍርም። በእንቅፋት ድንጋይ ተሰናከሉ። በጣም ጠንካራ ነገር ነው ተብሎ እንደተጻፈ ይላል አይደለም? ተብሎ እንደተጻፈ የቱ ጋ ነው ተብሎ የተጻፈው? ሁላችሁም ፈጥናችሁ ኢሳያስ 28ን አውጡ። ቁጥር 16፣ 28:16። ስለዚህ ጌታ እግዚአብሔርም እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም ይላል። ፈጣን Bible study እናድርግ። ኢሳያስ 28:16። እንግዲህ ማን ነው አኖራለሁ ያለው ይሄን ድንጋይ? እግዚአብሔር ነው አይደለም? የሚያኖርበት ዓላማ ምንድን ነው? ለመሰረት አይደለም? ጠንካራ ቃል ነው። የመሰረትን significance ለእናንተ አልነግራችሁም። ይሄ ፎቅ የቆመው ምን ላይ ነው? መሰረት ላይ ነው። ስለዚህ attention ይፈልጋል አይደለም? ሁለንተናችንን ይፈልጋል መሰረት። ግን ባህሪያቶቹን ነገረን። ሶስት ነገር፣ የተፈተነውን አይደለም? በጣም እኮ የሚገርመው tested ነው፣ verified ነው፣ confirmed ነው፣ የተፈተነ ነው፣ የተፈተሸ ነው፣ እንከን የለበትም፣ በጣም ንጹህ ነው፣ guarantee ያለው ለህንፃው ይሄ አለት። የከበረውን ይላል፣ precious የሆነውን፣ expensive የተወደደ ነው፣ ተራ አይደለም። ማንም ከመንገድ ላይ ዝም ብሎ pick የሚያደርገው ድንጋይ አይደለም። ይሄ ስሙ ድንጋይ ይባል እንጂ የከበረ ነው። ሃሌሉያ! Precious ነው፣ በጣም ውድ ነው። ደግሞ መሰረቱ የጸናውን ይላል። በጣም ጠንካራ ነው። Firmly securely planted የሆነ፣ በጣም ከመሬቱ ጋር ተጣብቆ የተተከለ ነው። ደግሞ በእንደዚህ አይነት ውበቱና ክብሩ መሬት ላይ የተተከለው ለመሰረትነት ዓላማ ነው ይለናል። ኢሳያስ 8:13 ተብሎ ተጽፏል ስላለ የተባለበትን ክፍል ማየት ስላለብን ነው። ኢሳያስ 8:13 እስከ ቁጥር 14። ጳውሎስ ሮሜ 9:33 ላይ ሁለቱንም የኢሳያስ ክፍሎች ነው አንድ ላይ ጨፍልቆ የጠቀሰልን። ኢሳያስ 8:13 እርሱም ለመቅደስ ይሆናል፣ ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት፣ በኢየሩሳሌምም ለሚኖሩ ለወጥመድና ለአሸክላ ይሆናል። ብዙዎች በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል ይላል። የዚህን ድንጋይ ደግሞ ሌላኛውን ገጽታ ይነግረናል።
ባልተረዳነው መልኩ ያስረዳናል። ምንድን ነው? ለእንቅፋት ይሆናል። ለእንቅፋት ይሆናል። Stone of stumbling ነው። ለማሰናከያም የሚሆን የማሰናከያ አለት ነው። Rock of offense ነው። በኢየሩሳሌም ለሚኖሩ ደግሞ ለወጥመድና ለአሸክላ ይላል። ከብረት የተሰራ አይነት snare ማለት ነው። ስለዚህ ይወድቃሉ፣ ይሰበራሉ፣ ይጠመዳሉ፣ ይያዛሉ። ምኖች? ብዙዎች በዚህ አለት። መዝሙር 118 ቁጥር 22ም ላይ ተመሳሳይ ሀሳብ ተጠቅሷል። ምን ብሎ ይጠቅሰዋል መዝሙረኛው? ግንበኞች የናቁት ድንጋይ ይላል። የከበረ ሆኖ፣ በጣም ነው የሚገርመው። የተፈተነ ሆኖ፣ ለመሰረትነት የሚተካከለው የሌለ ሆኖ፣ ደግሞ መሰረቱ የጸና ድንጋይ ሆኖ፣ ግንበኞች ግን እቤት እንሰራለን ብለው ሜዳ ላይ የወጡ ግንበኞች ግን ምን አደረጉት? ናቁት። ግንበኞች የናቁት ይለዋል ድንጋይ እርሱ ምን ሆነ? የማዕዘን ራስ ሆነ። በጣም የሚገርም ነገር ነው የሚነግረን። So በእነኚህ ሶስቱ የብሉይ ኪዳን ጥቅሶች ውስጥ ስለዚህ ድንጋይ ቢያንስ ስምንት የሆኑ ባህሪያቶች ተቀምጠዋል። ስምንቱንም ጨምቀን አንድ ላይ ዘርዝረን ለማየት እንሞክር። ለመሰረትነት የተቀመጠ እሱ ሊታሰብበት ይገባል። ምንድን ነው? እስኪ መሰረት ነው በሉ። መሰረት ነው። እንቅፋት ሆኗል። እንቅፋትም ነው። አያችሁ፣ ማሰናከያ ሆኗል። የተፈተነ ነው፣ የከበረ ነው፣ መሰረቱ የጸና ነው፣ በግንበኞች የተናቀ ነው። ነገር ግን የማዕዘን ራስ ነው። ማንን ነው ጳውሎስ ታዲያ እዚህ ሮሜ 9:33 ውስጥ እየጠቀሰው ያለው? ይሄ ድንጋይ ማን ነው? ኢሳይያስም በትንቢቱ መዝሙርም ላይ የተቀመጠው ይሄ ድንጋይ ማን ነው? ኤፌሶን 2:20 በሐዋርያትና ሃሌሉያ በነቢያት መሰረት ላይ ምን ሆናችኋል? ታንጻችኋል። የማዕዘኑም ራስ ድንጋይ ማን ነው? ክርስቶስ ኢየሱስ ነው። ኢየሱስ የከበረ ነው፣ የተፈተነ ነው። አሜን። መሰረቱ የጸና ነው ኢየሱስ። Shockingly ግን በግንበኞች የተናቀ ብዙ እናያለን። በዚህ ክፍል ውስጥ ብዙ ጉዳዮችን ማየት ስላለብን የማዕዘኑ ራስ ድንጋይ ክርስቶስ ነው። Chief cornerstone። የዛሬ 2 ዓመት ገደማ ይመስለኛል የመጽሐፉ ኢየሱስ የሚለውን ትምህርት ስንማማር የነበራችሁ እንደምታስታውሱ ትምህርት 11 ይሄ ነበር። የመጽሐፉ ኢየሱስ የማዕዘን ራስ ድንጋይ ነው የሚል ምን ማለት ነው ግን ኢየሱስን የማዕዘን ራስ ድንጋይ ነው ማለት ምን ማለት ነው? ይሄ ማለት በግልም በጋራም አማኞች የክርስትና ቤታቸውን ሲሰሩ መሰረቱ መሆን ያለበት በክርስቶስ ኢየሱስ ማንነት ላይ፣ በሕይወቱ ላይ፣ በስራው፣ በትምህርቶቹ ላይ፣ በውልደቱ ላይ፣ በሞቱ ላይ፣ በትንሣኤው፣ በእርገቱ፣ በዳግም ምጽአቱ ላይ መመስረት ያለበት። በጣም ይሄንን ልናሰምርበት ይገባል። እንደ ክርስቲያን እምነታችንን እንደ ቤት ስንገነባው መሰረቱ ሊያሳስበን ይገባል። መሰረት የመሆን ብቸኛ ፍቃድ መጽሐፍ ቅዱስ የሰጠው ለማን ነው? ለኢየሱስ ክርስቶስ ነው። ስለዚህ ክርስትና ቤቱን ሲሰራ ፓስተር እገሌና ነቢይ እገሌ ላይ አይመሰረትም። አሜን። ክርስትና ቤቱን ሲሰራ በግልና በጋራ ልምምዶች ላይ አይመሰረትም። ክርስትና ቤቱን ሲሰራ በክርስቶስ ላይ ይመሰረታል። የትኛው ክርስቶስ? በሐዋርያቱ በነቢያቱ ትምህርት የተገለጠው ክርስቶስ። በሱ ላይ ቤታችንን መስራት ይሆንልን። መሰረት አይቀያየርም፣ አይደለም? አይቀያየርም። መሰረት ላይ የሚሰራ የትኛውም ስህተት ወንድሞቼ እህቶቼ ህንፃውን ያፈርሳል። መሰረት ላይ ቸልተኛ አይኮን። ግንበኞች የናቁት ማቴዎስ 21:42 ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ይላቸዋል። ኢሳይያስን አላጠናችሁም? መዝሙርን አላጠናችሁም? እናንተ ግንበኞች። ኦ ኢየሱስ፣ ግንበኞች የናቁት ድንጋይ ነው ኢየሱስ። እነዚህ ግንበኞች ለእግዚአብሔር ቤትን እንሰራለን ብለው ራሳቸውን የቀቡ የአይሁድ መምህራን ናቸው። ወጡ፣ ክህነተ ልብሱን ለብሰው ወጡ፣ ሜዳ ላይ ወጡ። ለሕዝቡም ራሳቸውን ገለጡ። ለእግዚአብሔር ቤትን ልንሰራ ነው አሉ። ቤቱን መስራት ሲጀምሩ፣ እንደ ግንበኛ መሰረት መጣል ሲጀምሩ፣ ማዋቀር ሲጀምሩ፣ መጽሐፍ ሊረሱት የማይገባውን፣ ያሳሰባቸውን፣ የከበረውን፣ የተፈተነውን፣ መሰረቱ የጸናውን ያንን ድንጋይ ናቁት፣ ተዉት፣ ናቁት። ምንድን ነው የቆምንበት መሰረት? ኢየሱስ እኮ የሚመጣ አይመስልም። በቃ አይመስልም እኮ። በቃ በትጋትና በጥረት የሚገኝ ነገር ሁሉ የህይወት ዘመን ጥሪ፣ የ20 የ30 ዓመት ራዕይ። አረ ኢየሱስ ይምጣ እስቲ። ኢየሱስን መምጣቱን መናፈቅ ይሆንልን። ያንተ ድንጋይ ከሰል ሰራ አልተሰራ፣ በኬንያ ወጣችሁ ቀራችሁ፣ ይኸው ሰው ብድግ ብሎ እየሄደ አይደል እንዴ? ምን ጠቀማቸው አሜሪካውያኑ? በልጥገው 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 እንደው ብሩም በቃ ሄደ። በቃ እንደውም ምድር እንደውም አትጠቅምም አሉ። እኔ እናንተ ድንጋይ ከሰል ላይ አይደለን፣ እነሱ እንደውም ማርስ ካልሆነ አሉ። በቃ then ምን ሆኑ? ሰዶማውያን ሆኑ አይደለም። መጽሐፍ ቅዱስ በነገራችን ላይ ጸረ ልማት አይደለም። እንደዛም ቀሽም እውቀት የለኝም። ጸረ ልማት አይደለም መጽሐፋችን። የቤተ ክርስቲያን ገድል ውስጥ ልማት አለ። ልማት ግን ወንጌል አይደለም፣ አይደለም። ይገርማችኋል። ምድራዊ ስኬት የዘላለም ሕይወት አይደለም። አሜን። ብልጽግና የመስቀሉ ወንጌል አይደለም፣ አይደለም። በቃ አይደለም። ወንጌል ምንድን ነው? ኢየሱስ ክርስቶስ ነው። ወንጌል የክርስቶስ ማንነት፣ ሕይወቱ፣ የሰራቸው ስራዎች፣ ያስተማራቸው ትምህርቶች፣ ውልደቱ፣ ሞቱ፣ ትንሣኤው፣ እርገቱ፣ ዳግም ምጽአቱ። ከዚህ ውጪ መለጠጥ አይችልም ወንጌል። ወንጌል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእግዚአብሔር ወንጌል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይሄ ከምናነበው ክፍል ጋር በጣም ኩታ ገጠም ነው። እንዳንንቀው እንደነዚህ ግንበኞች ጌታ ይርዳን። እንደ ብልሃተኛ አናጺ፣ እንደ ብልሃተኛ አናጺ ግንበኛ መያዝ ያለበትን ትጥቅ ሳይዝ፣ ድንጋይን ከድንጋይ የሚለይበትን እውቀት ሳይቀበል ለእግዚአብሔር ቤትን የመስራት ምንም አይነት ስልጣን የለውም። ስለዚህ ያለዚህ chief cornerstone፣ ያለዚህ ድንጋይ፣ ያለዚህ የማዕዘን ራስ ድንጋይ የሚሰራ የትኛውም ቤት ባዶ ነው። የትኛውም ቤት በእግዚአብሔር ዘንድ መታሰቢያ የለውም። ሊያምር ይችላል፣ ሊዋብ ይችላል፣ ሊያስፈራ ይችላል፣ ጥላው ተራሮችን ሊከድን ይችላል። ከኔ ጋር ናችሁ አይደለም? ነገር ግን ይሄ የማዕዘን ራስ ድንጋይ በስም የምናውቀው ኢየሱስ ከሌለበት ፈራሽ ነው፣ ፈራሽ ነው፣ የትም አይሄድም። በግልም በጋራም መሰረታችሁ ኢየሱስ ይሁን። አሜን። ኢየሱስ ይሁን። ልማትን ልማት ሰፈር። አዎ፣ እዚህ ግን ወንጌል ነው የምንሰብከው። ሃሌሉያ። እየሰራን ለተሰሎንቄ ሰዎች ከእናንተ በአንዱስ እንኳ እንዳንከብድበት ብለን ሌትና ቀን በትጋት እየሰራን የክርስቶስን ወንጌል ሰበክናችሁ ይላል። መሶባችሁ ላይ እንዳንከብድ ብለን፣ እንጀራችሁ ላይ እንዳንከብድ ብለን፣ ኪሳችሁን እንዳንቀደው ብለን ሌትና ቀን በትጋት ድንኳን እየሰፋው እየሰራው። ለምን በስራ አምናለሁ። ደግሞ ተመልከት፣ የተሰሎንቄ ሰዎች ስደት በዛባቸው እንዴ፣ ተገደሉ ብዙ ክርስቲያኖች። ለጳውሎስ በደብዳቤ ምን ይጠይቁታል? በጌታ ቀን የሞቱ ወንድሞቻችን መጨረሻቸው ምንድን ነው? የትምህርት እኮ ርዕስ ነው። አንተ ሰው ማን ነው ብለህ ተማር። እነሱ በጌታ ቀን ቆይ ምንድን ነው መጨረሻቸው? ሞቱ ወንድሞቻችን። ይገርማል እኮ። ከዛሳ ሁሉም ሱቁን ዘግቶ church ተሰበሰበ። ምጽአቱን ሰብኳቸው። ኢየሱስ ለምንድን ነው ቶሎ የማይመጣው ጳውሎስ እንዴ ብለው ዘግተው መጡ። አረ ቅዱሳን mind on your business አለ። አየህ እንደዛ ከተው ስራችሁንማ ስሩ አለ። እየሰራችሁ እየሄዳችሁ ነው የሚባለው በዚህ ዘመን። እየሰራችሁ እንዳታጣምሙብኝ እኮ ነው። ገብቷችኋል አይደለም? ጸረ ልማት ምናምን እንዳትሉኝ ነው አይደለም። አረ እንሰራለን። እስኪ አሜን እንሰራለን። ግን ደግሞ ወንጌልንም ምን እናደርጋለን? እንሰብካለን። ሁለቱ ለምንድን ናቸው? ለየቅል ናቸው። ስራን በእጅ ወንጌል በመጽሐፍ ቅዱስ። እስኪ አሜን በሉ። አዎ በሉ። ሐዋርያት ሥራ 4:11 ጴጥሮስና ዮሐንስ እናንተ ግንበኞች የናቃችሁት፣ አየህ አነጋገሩ፣ በሰራችሁት ቤት ውስጥ ኢየሱስ ጎልቶ አይታይም። በሰራችሁት ቤት ውስጥ በክብሩ አይታይም፣ ቀድሞ አይታይም፣ ራስ ሆኖ አይታይም። ሌሎች ነገሮች ሸፍነውታል፣ ጋርደውታል። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ንቃችሁታል፣ አታጎሉትም፣ ራስ አታደርጉትም። በቤታችሁ ውስጥ በሰራችሁት ገንብተነዋል ብላችሁ ባስመረቃችሁት ቤት ውስጥ ስንገባ የሚቀበለን መዓዛ የኢየሱስ አይደለም። ዝና ይቀበለናል፣ ገንዘብ ይቀበለናል፣ ዓለማዊነት ይቀበለናል። የተለያዩ የዚህ ዓለም ውዳቂ ዲኮራችሁ ገዝተው ይታያሉ። ኢየሱስ ብቻ። አሜን። አዎ፣ አንደኛ ቆሮንቶስ 3:10 ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረትን ጣልኩ። በተሰጠኝ ጸጋ መሰረት እንደ አንድ chief master በስነ ህንፃ ግንባታ ውስጥ በተሞክሮና በጥበብ እግዚአብሔር እንዳበለጸገው እንደ አንድ ብልህ ግንበኛ መሰረትን ጣልኩ። ሌላው በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም ስሙ፣ አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው። መቀያየር አይችልም። መደባበቅ አይችልም። መሸፋፈን አይችልም። በሌሎች ነገሮች ላይ የእግዚአብሔር ቤት መቆም አይሆንለትም። በአንድ ነገር ላይ ብቻ አብቦ ይቆማል፣ ኢየሱስ ክርስቶስ። መሰረታችን ኢየሱስ ይሁን። አሜን። መሰረታችን ኢየሱስ ይሁን። ይሄ ድንጋይ በሚገነባው ህንፃ ላይ ያለውን ወሳኝነት ልብ እንድትሉ እፈልጋለሁ። በቃ ህንፃው ስለዚህ ድንጋይ ነው ህንፃ መሆን የቻለው። ያለዚህ ድንጋይ ህንፃነቱ መታሰቢያ ሊኖረው አይችልም። ጎልቶ ደምቆ መታየት አለበት። በህንፃው ላይ ያለውን ወሳኝ ሚና ያህል ደግሞ የሚያደርሰው አደጋ ቀላል አይደለም። ለመሰረት ነው የተጣለው፣ የከበረ ነው፣ የተፈተነ ነው፣ መሰረቱ የጸና ነው። በህንፃው ላይ ሚናው የጎላ ነው። ይሄንን የመሰረት ድንጋይ፣ ይሄንን የማዕዘን ራስ ድንጋይ ከህንፃው ላይ ቆርጣችሁ ካወጣችሁት ህንፃው ይፈርሳል። ይሄ ብቻ አይደለም፣ የወሳኝነቱን ያህል አደጋም ያደርሳል። አደገኛ አደጋዎች ያደርሳል። ማቴዎስ 21:43 ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጫል ይላል። በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል፣ ይሰባበራል። ይህም ድንጋይ የሚወድቅበት ሁሉ ይፈጫል፣ ይደቃል የሚል ጠንካራ ቃል ይጠቀማል። ለዚህ ነው ጳውሎስ እነሆ በጽዮን አኖራለሁ ምንን? ድንጋይ፣ ይሄንን ድንጋይ አኖራለሁ። ምን አይነት? የእንቅፋት ድንጋይና የማሰናከያ አለት አኖራለሁ። ይሄ ድንጋይ አንዳንዶች ይመሰረቱበታል፣ አንዳንዶች ይሰናከሉበታል። አንዳንዶች በእርሱ ታንጸው ሕያዋን ድንጋዮች ሆነው ይቆማሉ፣ አንዳንዶች ይደቁበታል። አይሁድ አላመኑበትም። ይወክሉን ብለው የመረጧቸው ግንበኞች ቤትን ሲሰሩላቸው ይሄንን ድንጋይ በተደራጀ መንገድ ናቁት። Structure ሰርተው አስተምህሮ ነድፈውለት አያዋጣችሁም አሏቸው። ስተው አሷቷቸው፣ ታውረው አሳወሯቸው። ስላላወቁ አይደለም። እነኚህ ማየት የሚችሉ አይኖቻቸውን ግን የጨፈኑ ናቸው። በኖራ የተለሰኑ የብዙ ነፍሶች አጥንት በውስጣቸው ያሉ ናቸው። ጥያቄን ጠይቅ። እስራኤላውያን ለምንድን ነው በክርስቶስ ላይ የሚሰናከሉት? ለምን እንቅፋት ሆነባቸው? ምክንያቱም በክርስቶስ ማመን፣ በሰራው ስራ ማመን ትምክህታቸውን፣ የራሳቸውን ጽድቅ፣ የራሳቸውን ego pride፣ የራሳቸውን ክብር እንዲጥሉ ስለሚያደርግ ኢየሱስ ውስጥ አትታይም። በክርስቶስ ስራ ውስጥ ማ ብቻ ይታያል? ክርስቶስ ብቻ ይታያል። በእኔና በእናንተ ስራ ውስጥስ እኛ እንታያል። በእምነት ትምክህት የለም። ታስታውሳላችሁ አይደለም? በስራ ግን ምን አለ? ትምክህት አለ። ሃይማኖታዊ ትምክህታቸውን ያዋርድባቸዋል። አያችሁ፣ ኢየሱስ ግብዝነታቸውን ይገልጥባቸዋል። አይሁዳውያን እስራኤላውያን ለመጽደቅ ክርስቶስን ከመልበስ ይልቅ ለራሳቸው የሰፉትን የሃይማኖት ስራ መልበስ ነው የፈለጉት። ጢማቸውን ለቀውት በክህነተ ልብሲት በመንገድ ማዕዘን ላይ ቆመው ጸሎት በማርዘም እንደዚህ ባሉ ነገሮች ነው መታየት የሚፈልጉት። በሰው ሁሉ ዘንድ ምስጋናን መቀበል ይፈልጋሉ። እንዲህ ያለው ጥቅም ይጎልባቸዋል። ማንን ከለበሱት? ኢየሱስን ከለበሱት። ይሄ የአይሁዳውያን ብቻ ችግር አይደለም፣ የኔና የእናንተም ዘመን ችግር ነው። አዎ፣ ከዚህ ትምክህታቸው ከዚህ ግብዝነታቸው የተነሳ ብዙ እስራኤላውያን በዚህ የማዕዘን ራስ ድንጋይ ላይ ቤትን ከመስራት ይልቅ ተደናቀፉበት፣ ተሰናከሉበት። ይጠባበቁት የነበረው መሲህ አላገኙም። አያችሁ፣ እነሱ የነፍስ መዳንን ሳይሆን የፖለቲካ መዳንን የጠበቁት። አዎ፣ የሮምን ቀንበር ሰብሮ በኢኮኖሚው ላይ እንዲቆናጠጡ፣ በዘረዘሯቸው ከፍታዎች ላይ እንዲነግሱ የሚያደርጋቸው፣ የራሱን የጦር ኃይሎች ያስከተለ፣ እግረኛ ፈረሰኛ ያለው፣ በጦር ሜዳ ድልም በመቀዳጀት ብዙ ዘውዶችን የደፋ እንደዛ አይነት warrior ነው የጠበቁት እንጂ ለነፍሳችሁ መዳን ግድ የለም ፍጹም የሆነውን ስራ እኔ ልስራላችሁ ልወክላችሁ ብሎ በእነሱና በእግዚአብሔር መካከል መካከለኛ የሚሆን አስታራቂ ዲፕሎማት አይደለም እነሱ የፈለጉት። አሸንፎ እንዲያሸንፉ የሚያደርጋቸው፣ ሰብሮ ጥሶ ወጥቶ እንዲሰብሩ የሚያደርጋቸው፣ አሕዛብን እንዲበዘብዙ፣ ሀብት ንብረታቸውን ከነሱ ግዛት ስር እንዲንበረከክ የሚያስችላቸውን ጡንቻ ያበቀለ በሰይፉ ስለት ወደፊት እየሮጠ መንገድ የሚቀድላቸውን political salvation ነው የፈለጉት። ኢየሱስ ግን ወታደር አልነበረውም። የመጣው ለዛ አይደለም። ይሄ ሁሉ ድል አይሁድ፣ ይሄ ሁሉ የምትመኙት ነገር ያልቃል፣ ያልፋል። ከዚህ ሁሉ የሚያስፈራ የእግዚአብሔር ቁጣ አለ፣ ከሱ ላድናችሁ አላቸው። እምቢ አሉ፣ ተሰናከሉበት። አንደኛ ጴጥሮስ 2:7 እንግዲህ ክብሩ ለእናንተ ለምታምኑ ነው። ክብሩ ለማን ነው? ለእናንተ ለምታምኑ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው ይላል። ለምንድን ነው አይሁዳውያን በዚህ የማዕዘን ራስ ድንጋይ የተሰናከሉት? በእነዚህ ምክንያቶች። Okay፣ በጣም በሚገርም ሁኔታ በዚህ ድንጋይ የተሰናከሉት አይሁዳውያን ብቻ አይደሉም፣ ግሪካውያንም ተሰናክለውበታል። ለምንድን ነው ታዲያ አሕዛብ ግሪካውያንስ ለምንድን ነው የሚሰናከሉበት? ምክንያቱም ለእነሱ በእንጨት ላይ መሰቀል የሽንፈት ምልክት ነው። በዚህ ምድር ፍልስፍናና ጥበብ አይምሯቸው የተወጠሩ ሰዎች፣ ለዚህ ነው የመስቀሉን ቃል ስንሰብካቸው እንደ ሞኝነት የሚቆጥሩብን። እነርሱ ሰውን ለማዳን ሰውን የሚገድል እንጂ ሰውን ለማዳን የሚሞትን ሰው ስፍራ አይሰጡትም። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን ከአይሁድም ከግሪክም በቅዱስ አጠራሩ የጠራን፣ ሃሌሉያ። እኛ ግን የተሰቀለውን ክርስቶስን፣ ለምን የተሰቀለውን? ለምን ተአምር የሚያደርገውስ፣ ሙታን የሚያስነሳውስ፣ እንደዛ አይነት ድንቆችን no የተሰቀለውን ኢየሱስን ለምን መሰቀሉ አሰናክሏቸዋል። እነማንን? አይሁድንም ግሪክንም። ለእኛ ግን መሰቀሉ የሚነግረን ነገር አለ። ለእኛ መሰቀሉ ክብራችን ነው። የመስቀሉ ስብከት አያንስም። ሃሌሉያ። ሁልጊዜ እንሰብከዋለን ነው የሚለው ጳውሎስ። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ይህ ድንጋይ ሁለት ስራ በተመሳሳይ ሰዓት እኩል ይሰራል። ይህም ብዬ ጨርሳለሁ። በተመሳሳይ ሰዓት እኩል ሁለት ስራ ይሰራል። በእርሱ የሚያምኑት እርሱን embrace ያደረጉት እርሱን የተቀበሉት ይመሰረቱበታል። በእርሱ የማያምኑት እርሱን reject ያደረጉት ደግሞ ይሰናከሉበታል።
የዚህን ምስጢር ልንገራችሁ። ወደ እግዚአብሔር የምንቀርብበት መንገድ በር ስንት ነው? አንድ አይደለም? Okay፣ አሁን attention ኣችሁን እፈልጋለሁ። ይሄ pulpit ቢሆን ወደ እግዚአብሔር የምንቀርበው በዚህ pulpit ቢሆን፣ መግቢያ በሩ ይሄ pulpit ቢሆን፣ መንገዱ ይሄ ብቻ ቢሆን፣ ይሄ በር ይሄ መንገድ ማን ነው ብለናል? ኢየሱስ ክርስቶስ አይደለም? አሁን ቁጥር 33 ላይ ይሄ በር ይሄ መንገድ ምን ተብሎ ተነገረን? የማዕዘን ራስ ድንጋይ አይደለም? ስለዚህ ማንም ሰው ወደ እግዚአብሔር ሊመጣ ቢወድ በማ በኩል መምጣት አለበት? በክርስቶስ ኢየሱስ በኩል መምጣት አለበት። ሲመጡ አንዳንዶቹ አንቀበልህም ካሉ ምን ይሆኑበታል? ይደቁበታል፣ ይሰናከሉበታል፣ ይሰበሩበታል፣ ይፈጫሉ በዚህ ድንጋይ። የተቀበሉትስ ያገኙታል፣ እግዚአብሔርን ይመሰረቱበታል። ለምን? ሌላ መግቢያ በር የለም። ስለዚህ ሁለት ዕጣ ፈንታ ነው ያለን። ይህን የማዕዘን ራስ ድንጋይ ስናስብ ወይ እንመሰረትበታለን ወይ እንሰናከልበታለን። ሁለቱንም መሆን አንችልም። ኢየሱስም ብለን ወይ በእርሱ ላይ ታንጸን እንኖራለን፣ ወይ እንፈጠፈጥበታለን፣ ወይ ወድቀን እንደቅበታለን፣ ወይ ቆመን ሕያዋን ድንጋዮች ሆነን እንታነጽበታለን። እግዚአብሔር ማስተዋል ይስጠን። ሰዎች እኔን ማን እንደሆንኩ ይላሉ። 7 ደቂቃ አለችኝ፣ እችን ተናግሬ እጨርሳለሁ። ማን እንደሆንኩ ይላሉ። አይ ጠየቃቸው። በነገራችን ላይ እንዴት ነው የማህበረሰቡ አረዳድ እኔን ሲያስብ? አንተ ነው well አንዳንዶች ዮሐንስ ይሉሃል። ኢየሱስ ዮሐንስ አይደለም። አሜን። ለአንዳንዶች ግን ማን ነው? ዮሐንስ። ከነቢያት አንዱ የሚለውም አለ። Okay ተዉት። ሰው ሁሉ ስቷል። ኢየሱስ እነዚህን ሁሉ አይደለም። እንደዚህ አይነት ባህሪያት ይታዩበት ይሆናል እንጂ እነዚህን ሁሉ አይደለም። የእግዚአብሔር ልጅ ነው ኢየሱስ። እሺ እናንተስ ቅርቦቼ ተማሪዎች፣ አቤት እናንተስ? አንተ አዎ አንተማ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ! ይሄ የሚገርም መገለጥ ነው። ስጋና ደም አልገለጠልህም፣ በሰማይ ያለው አብ። በል እንግዲህ ስምዖን ጴጥሮስ ሆይ አለው። አያችሁ፣ ቤተ ክርስቲያኔን አይደለም በዚህ አለት ላይ እመሰርታለሁ። አንተ ጴጥሮስ የዮና ልጅ ጴጥሮስ ሆይ አለው። ጴጥሮስ ፔትራ አለት ማለት ነው። በዚህ አለት ላይ ቤተ ክርስቲያኔን እተክላለሁ። በጴጥሮስ ጫንቃ ላይ ማለት ነው እንዴ? በፍጹም። አሁን እኔ ማን ነኝ ብዬ ስጠይቅ አንድ የሚገርም መልስ መለስ። አንድ Christological confession አመጣ። አንተ ክርስቶስ የሕያው የእግዚአብሔር ልጅ። በዚህ እውነት ላይ በዚህ አስተምህሮ ላይ ቤተ ክርስቲያኔን እመሰርታታለሁ። For the very first time ደቀ መዛሙርቱን ሲመራቸው ይህንን ሚስጥር ነገራቸው። Now አሁን አገኘሁት። ማነኝ ስላችሁ አንተ ብላችሁ እንደዚህ እንደዚህ ነህ አላችሁ። ያ ነገር ይገልጠኛል። አንተ ክርስቶስ የሕያው የእግዚአብሔር ልጅ። በዚህ መሰረት ላይ እመሰርታታለሁ። So what? የገሃነም ደጆች ለምንድን ነው የማይቋቋሟት? የተመሰረተችበት መሰረት ምንድን ነው? ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። ማንም ኢየሱስን ክርስቶስ ነው ብሎ ቢያምን ከእግዚአብሔር ተወልዷል። ዓለምንም የሚያሸንፈው እምነታችሁ ይሄ ነው። ኢየሱስን ክርስቶስ አይደለም ብሎ ከሚክድ በቀር ሐሰተኛ ማን ነው? እርሱም የክርስቶስ ተቃዋሚ ነው። ማን ነኝ? ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ። ቤተ ክርስቲያኔን በዚህ ዓለት ላይ እሰራለሁ። ሰዎች ማን ይሉታል ኢየሱስን? ኢየሱስ ለእናንተ ማን ነው? በማንነቱ ነው የምታውቁት? በስራው ነው የምታውቁት? በውልደቱ ነው የምታውቁት? በእድገቱ፣ በእርገቱ፣ በትንሣኤው፣ በሞቱ፣ በዚህ ትምህርቶቹ ቅዱሳት መጽሐፍት ላይ ባስቀመጣቸው ነው የምታውቁት? ወይስ ሰዎች ለገዛ ጥቅማቸው ኢየሱስ እኮ እንዲህ ያደርጋል ብለው በወከሉላችሁ በተለዩ ነገሮች ነው የምታውቁት? አየ ገላትያ ቤተ ክርስቲያንን ያፈረሰው ሌላ ኢየሱስ አላቸው አይደለም? ልዩ ኢየሱስ፣ ልዩ ወንጌል፣ ልዩ መንፈስ፣ ምንጩ ሌላ ይዘቱ ሌላ የሆነ ከእግዚአብሔር ሐሳብ ያፈነገጠ፣ እኛ የሰበክናችሁ እኛ ሐዋርያቶቹ የሰበክናችሁ ኢየሱስ ላይ ሳይሆን ሌላ ኢየሱስ ላይ ቤታችሁን ሰራችሁ። እንዴት በፍጥነት ወደዚህ ዘንበል ትላላችሁ? እኛ ከሰበክንላችሁ ወንጌል የተለየ፣ እኛ ከሰበክንላችሁ ኢየሱስ የተለየ ማንም ቢሰብካችሁ ምን ይሁን? የተረገመ ይሁን። አስከትሎቱ አደገኛ ስለሆነ፣ ጦሱ ሞት ስለሆነ